አድርጓችኋል ብዬ አስባለሁ። እና ደግሞ ሞባይል የምትጠቀሙ አላችሁ እንደዚህ ውስጥ? ማለትም PC የሌላችሁ፣ ኮድ ለማድረግ PC የሌላችሁ ልጆች አላችሁ? አንድ ልጅ አውርታኝ ነበር እና እናንተ ውስጥም ካለ፣ እኔ ከዚህ በፊት ተጠቅሜው አላውቅም፣ ግን YouTube ላይ more search ማድረግ ትችላላችሁ። እኔ ከላኩላችሁ የተለየ ደግሞ የተሻለ የሚባል code editor ሊኖር ይችላል እና እሱንም እንትን አርጉ፣ check አርጉና በሱ እንቀጥላለን ማለት ነው። So እንኳን ደህና መጣችሁ። አሁን የገባችሁ ወደ እንትናችን እንሂድ፣ ወደ ትምህርታችን እንሂድ እና ትላንትና HTML ምን እንደሆነ ተነጋግረን ነበረ። ይሰማችኋል አይደል? ድምፄ ይሰማል አይደለ? Okay እሺ። So የትላንትናውን ትንሽ revise እናድርግና ያው ቶሎ እንድንግባባ ከዛ በኋላ እንቀጥላለን ማለት ነው። So HTML ምን እንደሆነ አይተን ነበር definition ኑን፣ which is so simple። እና እዚህ ጋር objective ኦቹን ደግሞ by the way መጨረሻ ላይ ሁላችሁም check ታደርጉትና ቅር ያላችሁ ካላችሁ inbox ሁላችንም ማውራት ትችላላችሁ፣ mentor ኦቻችሁን ማለት ነው። So እኔንም ቢሆን HTML section ላይ በደንብ መጠየቅ ትችላላችሁ እዚህ ጋር ካሉት ነገሮች ላይ ማለት ነው፣ ከዛሬው class መጨረሻ በኋላ። ከዛ web ን ምን እንደሆነ እና ደግሞ ከኢንተርኔት ጋር ምን ልዩነት እንዳለው አይተናል። ከዛ ደግሞ web ምን አይነት ነገሮችን እንደሚይዝ፣ ሁለት ነገር እንዳለው፣ hosting ማለት ምን እንደሆነ አይተናል። So አሁን እንደውም hosting concept ን በደንብ እንድትረዱ የሚረዳችሁን ነገር አሳያችኋለሁ አሁን። ከዛ server ምን እንደሆነ አይተናል። Web development፣ እናንተ ምን አይነት developer መሆን እንደምትችሉ፣ በ website industry ው ላይ ምን አይነት developer መሆን እንደምትችሉም አይተናል። ከዛ ደግሞ እንዴት ነው website ኦች የሚሰሩት የሚለውንም በአጭሩ አይተነው ነበረ። So HTML ን ደግሞ ጀምረነዋል አይደለ? So basic ነገሮችን አይተናል። እዚህ ጋር ምን አይነት tag ኦች እና element ኦች እንዳሉ አይተናል። Emphasizing text ኦች እንዳሉ፣ ከዛ ደግሞ semantic HTML tags እንዳሉ አይተናል። Entity ዎችን አይተናል። Entity ላይም አሁን practice ማድረጋችን ስለማይቀር ቀለል ይላችኋል ብዬ አስባለሁ። So እዚህ ጋር ነበር ያቆምነው፣ table ላይ ነበር ያቆምነው። እስካሁን ካለው ላይ ጥያቄ የላችሁም ብዬ አስባለሁ። ከዚህ በኋላ ያለውን በደንብ እንድንግባባ ከዚህ በፊት ያሉትን ነገሮች በደንብ እወቋቸው እና ደግሞ revise እያደረጋችሁ ሂዱ። እሺ፣ ቶሎ ቶሎ ሲጠና ይገባል በደንብ ማለት ነው። So ዛሬ ስለ HTML table ነው የምናወራው። Table ምንድን ነው የሚለውን ነገር እናያለን። So በ HTML ወጣ ብለን ስናይም table ላይ ብዙ expose ሆነናል ብዬ አስባለሁ። High school ም እያለን ብዙ ቦታ ላይ አይተናል table ምን እንደሆነ። So table ምንድነው display ለማድረግ የሚጠቅመው? Structured የሆነው data display ለማድረግ ነው የምንጠቀመው። Just row እና column ያለው ነገር ነው እና ደግሞ በውስጡ data ዎችን ማስቀመጥ እንዲረዳን ነው፣ organized እንዲሆን ነው የሚረዳን ማለት ነው። Table made up of rows that contains cell ኦች አሉት ማለት ነው። ሴል ማለት individual data ማለት ነው ባጭሩ። Data ዎችን የያዙ row ዎች አሉን ማለት ነው table ኦቻችን ላይ። ከዛ ደግሞ content of every table is enclosed by two tags። ምን የሚባል table ምንድነው opening tag እና closing tag አለ ማለት ነው። So table እዚህ ውስጥ ነው የሚጻፉት። Any table content ለመጻፍ ከፈለጋችሁ table የሚባለውን element መጻፍ አለባችሁ ማለት ነው። ከዛ በኋላ ደግሞ small container inside table ደግሞ TD ተብሎ ይጻፋል። TD ማለት table data ማለት ነው። Data ዎችን individual data ው TD ተብሎ ነው የሚጻፈው እና አንድ element ነው፣ table ውስጥ ያለ ሌላ element ነው ማለት ነው። ሲቀጥል ደግሞ each table row starts with TR ማለት ነው። TR የሚባል፣ TR stand የሚያደርገው ምን ላይ ነው? Table row ማለት ነው። So table row እሱን በመጠቀም አንድ row ን define ማድረግ እንችላለን። እዛ row ውስጥ ያሉትን data ዎች ደግሞ TD በሚባለው element define ማድረግ እንችላለን ማለት ነው። So in case where cells need to be table header እንዲኖረው ሲፈለግ፣ for example food item ኦችን ለመጻፍ ከፈለግን፣ ማለት እሺ ኮርሶች አሁን ለምሳሌ አሁን web ኮርሶች ላይ HTML፣ CSS፣ JavaScript እንደ title መጻፍ ከፈለግን TH ብለን መጻፍ እንችላለን። Table head ማለት ነው። ለ table ኡ head እንዲሆን ለአንዱ column እንደ TH ይባላል ወይንም head ይባላል ማለት ነው። ከዛ ደግሞ all the content in table must go in cells that is within TD or TH ተብሎ element ውስጥ መቀመጥ አለባቸው እያንዳንዱ ሴል ወይንም data ዎቻችን ማለት ነው። So table አለን።
እና ደግሞ further እንትን broad ለማድረግ ከፈለጋችሁ ደግሞ t head እና t body የሚባል አለ። So t head ላይ head part ኡ ላይ የ table ኡ head part ላይ የሚቀመጡ ነገሮች እዛ ውስጥ ነው የምታስቀምጡት። Body ው ላይ ደግሞ anything body ውስጥ የሚጻፉት ነገሮች ናቸው። እና ከዛ እነዚህ tr የሚባለው row ነው። Th ደግሞ head ማለት ነው። td ደግሞ data ነው ማለት ነው። So ይሄንን part code አድርገን ስለምናይ ችግር የለውም። So ሁላችሁም አሁን VS Code አላችሁ ብዬ አስባለሁ። ይሄንን አሁን የምንሰራውን እኔ የምሰራውን exercise at end of this session እንድትልኩልኝ እፈልጋለሁ። Group ላይ ሁላችሁም html.html file ትልኩልኛላችሁ ማለት ነው። እና የሁላችሁንም individually check አድርጌው ችግር ካለው እነግራችኋለሁ። በጣም simple ነው የምንጽፈው እና ምንም ያን ያህል የሚከብድ ነገር የለውም። So ተከታተሉ። ምንድነው መጀመሪያ የምናደርገው? VS Code ኣችን ነው የምንከፍተው። VS Code አውርዳችኋል ብዬ አስባለሁ እና extension ኦችም አሉ የሚያስፈልጓችሁ which is የሚረዷችሁ፣ በቃ እነሱን extension ኦችንም አውርዳችኋል ብዬ አስባለሁ። So መጀመሪያ የምናደርገው ምንድን ነው? Folder ይኖረናል። አሁን already create ያደረኩት folder አለ practice የሚባል። So እሱ ላይ ፋይል ነው create የምናደርገው። ምን አይነት file? .html። ምክንያቱም HTML file እስከ ጻፍን ድረስ የሚጻፉት ፋይሎች save መደረግ ያለባቸው .html extension ነው ማለት ነው። So ምን እንበል? index.html እንበለው ማለት ነው። So ትላንትናም አንድ shortcut ነግሬያችሁ ነበረ። Just shift ብላችሁ exclamation ብላችሁ enter ካላችሁ ሙሉ structure ኡ የ HTML structure ወይንም በቃ structure ኡ ይመጣላችኋል። From scratch መጻፍ አይጠበቅባችሁም ይሄኛው ማለት ነው። እነዚህን ነገሮች ተነጋግረናል። ከዛ በኋላ የሚጻፉት ወይንም display የሚደረገው anything ደግሞ body ውስጥ የሚጻፈው ነገር ነው ማለት ነው። So body ላይ እንመጣና አሁን table ነው መጻፍ ያሰብነው። So አሁን ለምሳሌ ምን አይነት table እንጻፍ? ለምሳሌ food item እንጻፍ። Food menu ነው እና እሱ menu 3 by 3 የሆነ table ነው ያለን እና እያንዳንዱ food ላይ ምንድን ነው ያለው? የዲሹ ስም አለ። ከዛ ደግሞ source ኡ ማለትም የየት ሀገር ምግብ እንደሆነ and then ደግሞ price እንጻፍ። እና price ያልኩበት ምክንያት ምንድን ነው? Entity HTML element ኦችን አይተን ነበር አይደለም? ዶላር እንዴት እንደሚጻፍ፣ ዩሮ እንዴት እንደሚጻፍ፣ በቃ እነዚህ ነገሮችን ስላየን እሱንንም እንድታስታውሱ ይጠቅማችኋል። So body ላይ አሁን ለምሳሌ table head ይኖረዋል አይደል? ማለትም table ኡ title ይኖረዋል። ዝም ብለን እስኪ h3 ላይ እንጻፈው። h3 እንበልና food menu እንበለው። So ይሄኛውን live server extension ኑን አውርዳችኋል ብዬ አስባለሁ። የላኩላችሁም ላይ አለ። So open with live server ካላችሁት ቀጥታ ወደ server ኡ ነው የሚወስዳችሁ፣ እዚህኛው ላይ ነው ያለው ማለት ነው። እና food menu የሚል አንድ h3 ወይንም አነስ የሚል title ነው የመረጥኩት። h1 ማለት ትችላላችሁ፣ የእናንተ ምርጫ ነው። እኔ h3 ስለተመቸኝ ያደረግኩት። So እሱን ካደረግን በኋላ table ነው አሁን create የምናደርገው። Table any table ደግሞ ምን ውስጥ ነው መጻፍ ያለበት? Table element ውስጥ ነው ብያችኋለሁ። So table የሚባል አለን። So table ኡ ምን ይኖረዋል አልኳችሁ? Head ይኖረዋል። ከዛ ደግሞ body ይኖረዋል። So head ኡ ላይ የሚጻፉት ነገሮች እንደ title ብላችሁ አስቡት። አንድ title ነው ብላችሁ አስቡ። So እሱን title እየጻፍን እንሄዳለን ማለት ነው። አሁን t head የሚባል element አለን which is anything head ላይ የ table ኡ head ላይ መጻፍ የሚያስፈልጋችሁ ነገር የምጽፉበት ማለት ነው። So እዚህኛው ላይ ምን እናርግ? አንድ row ይኑረን። tr ነበር አይደል ያልነው? So tr ይኖረናል። አንድ row ላይ ምን ይኖረናል? ሶስት head ኦች አሉን። አሁን እዚህ ጋር data ከምንለው table ኡ more organized እንዲሆን እንትን ይኑረን፣ ምንድነው t head እናርገው ማለት ነው። So th እንለዋለን። Th ብለን for example ምን ዲሽ ብለናል። አንድ row ነው ያ አንድ column ነው ይቅርታ። ከዛ ደግሞ ሁለተኛው ደግሞ ምንድን ነው? Source አለን which is የየት ሀገር ምግብ እንደሆነ እንጻፍ፣ ችግር የለውም። ከዛ ደግሞ ሶስተኛው ደግሞ ምንድን ነው? Price ይኖረናል። So እዚህ ጋር ሶስት ነገሮችን አይተናል። ግን table ብዙ ጊዜ ካያችሁት border አለው አይደለም? So እዚህ ጋር border እናርግለት እስኪ set እናርግለት more attractive እንዲሆን ማለት ነው። So እዚህ የት ጋር ነው border የምጽፉት? ደግሞ table የሚባለው ላይ እንደ attribute ነው የሚወሰደው which is table የሚባለው element attribute መውሰድ ይችላል። Border እንበል Suggest ያደርጋችኋል VS Code ኡ ራሱ ለ best practice ስለሚጠቅማችሁ VS Code በደንብ እንድትጠቀሙ recommend አደርጋችኋለሁ። So እሱን ተጠቀሙ። እሺ፣ so border ስንል just እንዴት ነው boundary ውን set ማድረግ ነው። So አንድ እንበለው፣ አንድ ማለት አንድ አጥር ይኑረው ብላችሁ አስቡ። So ካየነው ይኸው አንድ አጥር አለው ማለት ነው። ማለትም እያንዳንዱ row ዎች፣ እያንዳንዱ column ኦች በአንድ ሴል በአንድ border ተለያይተዋል ማለት ነው። ከዛ በኋላ ደግሞ ያው ትንሽ እንዲያምርልን cell padding እናርግበት። እሺ ተውት፣ ችግር የለውም። ግን ያው attractive ለማድረግ ያክል ነው ያሰብኩት። እሱን በኋላ እንመለስበታለን። So የ head ኡን part ጨርሰናል። አንድ table head አለን ማለት ነው። ከዛ በኋላ ደግሞ t body ነው የሚኖረን። ከ t head በኋላ t body አለን ማለት ነው። T body አለን። Body ውስጥ ነው table body ማለት ነው። So table body ውስጥ ነው anything የምትፈልጉት ነገሮች የሚጻፉት። So እዚህኛው ላይ ደግሞ ሶስት አይነት ምግብ እናስቀምጥ እስኪ። ለምሳሌ ያው እዚህኛው table head አብዛኛው ጊዜ head ኦች አንድ ነው አይደለም? ማለትም ዲሽ ምናምን ተብሎ እንደ title የሚቀመጡት አንድ ናቸው። So th ን ብዙ መደጋገም አይጠበቅብንም፣ row ነው የሚሆነው ማለት ነው። So አንድ row ይኖረናል። Which is ይሄ ማለት ምንድነው? እዚህኛው ጋር የሚገባውን data እየጻፍን ነው ማለት ነው። እሺ ባጭሩ። ከዛ ምንድነው የምናደርገው? T head ላይ data እናስገባለን። ምን አይነት data? ለምሳሌ ፒዛ እንበል። ፒዛ ካልን በኋላ which is የ dish ኡ ስም ፒዛ ይባላል ማለት ነው። ከዛ የ source ኡ ስም ምን ይሆናል? ኢታሊዎች ናቸው አይደል ብዙ ጊዜ እንትን የሚኖራቸው በፒዛ የሚታወቁት፣ so Italian እንበለው። ከዛ ደግሞ price ኡን እንዴት ነው የምናደርገው? So በዶላር እናስቀምጠው እስኪ። ለምሳሌ በዶላር ካስቀመጥን ምን ነበር የምናደርገው? Ampersand እንልና ከዛ ዶላር እንልና semicolon አይደለም። ከዛ የምትፈልጉትን ያክል ለምሳሌ አሁን ፒዛ 10 እንበለው። ይቅርታ። So እዚህ ጋር እንደምታዩት ነው ዶላሯም ወጥታለች። ከዛ ደግሞ እያንዳንዱ data insert ሆኗል ማለት ነው። እዚህ አንድ row ነው add ያደረግነው ማለት ነው። አሁን so ይሄንን ራሱን መደጋገም ማለት ነው። በቃ body ውስጥ መደጋገም ነው። So ይሄ ራሱን እስኪ copy paste እናድርገውና ሶስት row ስለሆነ ያሰብነው data ውን መቀየር ብቻ ነው ማለት ነው። So ፒዛ ያልነውን ለምሳሌ አሁን chicken masala እንበለው or masala ብቻ እንበለው። እሱ ደግሞ Indian ኦች ናቸው አይደለ ብዙ ጊዜ የሚታወቁት Indian። ከዛ ይሄኛውን እሺ በቃ ራሱን ማስቀመጥ እንችላለን። አሁን ካየነው ምንድነው የቀየርነውም አለ ይኸው ፒዛ Italian፣ ከዛ ዶላሩ አለ ማለት ነው። So ይሄ በአጭሩ እንደ table ይሄንን ይመስላል ማለት ነው። So በኋላ ላይ በደንብ expose ስለምትሆኑ don't worry about it። ግን ምንድነው table border እንዳለው ያዙልኝ። ከዛ ደግሞ head እንዳለው፣ ከዛ ደግሞ data ዎችን ለማስገባት መጀመሪያ row create መደረግ አለበት። አንድ row ላይ ነው data ዎች የሚቀመጡት። ከዛ ሁለተኛውንም row ለማስቀመጥ ሁለተኛው row ያስፈልጋችኋል። So ያደረግነው ነገር እሱ ነው ማለት ነው። Table ውስጥ enclose ተደርጓል። ከዛ በኋላ border set አደረግን። ሁለትም ከሆነ ያው እየጨመር ነው የሚሄደው። Border የሚባለው attribute just ለማሳመር ያክል ነው። ከዛ ደግሞ head ውስጥ ያስቀመጥነው ነገር አንድ row አለን። ምን የሚባል ዲሽ ምናምን ያልናቸው head ኦች አሉት ማለት ነው። ከዛ በኋላ body ውስጥ ደግሞ ሶስት row ዎች አሉን ማለት ነው። So ይሄንን ይመስላል table። በጣም ቀላል ነው አይደለም? ግር ያላችሁ ነገር አለ? ጥያቄ ከሌላችሁ so table ይህንን ይመስላል። ከዛ በኋላ ደግሞ best practice HTML ላይ ምን አይነት ናቸው ካለን ትላንትናም አንስቼው ነበር። Indentation የሚባል ነገር አለ which is consistency ማለት ነው። በቃ consistent መሆን። አሁን እዚህ ጋር ካያችሁት ምንድን ያደረግነው t body እዚህ ጀመረ፣ እዚህ አበቃ። ከዛ t row እዚህ ጋር ጀመረ፣ እዚህ አበቃ። ሁለተኛውን ስንጀምር በአንድ line ላይ ነው ያሉት ማለት ነው። Which is ሲታይም ያምራል እና ደግሞ ምንድነው best practice ነው ይሄኛው ማድረግ ማለት ነው። So ምንድነው use consistent የሆነ indentation, two or more space ነው ብዙ ጊዜ ገባ ተብሎ ነው የሚጀመረው እና to enhance readability፣ readable እንዲሆን ሌላ እናንተም ስታነቡት readable ቶሎ እንድትግባቡ indentation is በጣም basic ነገር ማለት ነው። So ሁለተኛው ደግሞ nesting ነው። Properly nest HTML element to reflect documents ይሄኛውም በኋላ እናየዋለን። Nest ማድረግ ምን እንደሆነ ማለት በኋላ እናየዋለን። ከዛ ደግሞ ሶስተኛ ምንድነው? Validation ነው። Validation ማለት አሁን ለምሳሌ HTML ኣችሁ ላይ ለምሳሌ እዚህ ጋር HT ምንድነው doctype ስትሉ exclamation ኗን ከረሳችኋት ምንድነው የሚፈጠረው ካላችሁ ምንም አይፈጠርም። እዚህ ጋር ራሱን ነው የምታዩት። ግን ምንድነው እናንተ ስህተት እንዳለባችሁ check ማድረጊያ ምንድነው ሌላ tool ኦች አሉ። ለምሳሌ W3C validator የሚባል አለ እና እሱም በኋላ ላይ እናየዋለን። ምንድነው በ browser ኣችን እንዴት ነው ሲያነበው እንዴት መረዳት አለበት የሚለውን ነገር ማሳሳት የለብንም። ወይንም HTML ኣችሁ በጣም clear የሆነ ኮድ እንደሆነ የምታዩበት check ማድረግ አለባችሁ። HTML ኣችሁን consistently ማድረግ አለባችሁ፣ check validate ማድረግ አለባችሁ፣ check ማድረግ አለባችሁ ማለት ነው። So ሶስቱን እንደ best practice አስቡትና እየሰራችሁበት ሂዱ ማለት ነው። ከዛ እስካሁን paragraph ብለናል፣ list ኦችን አውርተናል፣ head ምን እንደሆነ፣ footer ምን እንደሆነ ምናምን አይተናል። So አሁን እዚህ ጋር ደግሞ አዲስ ነገር introduce ላድርጋችሁ፣ which is በጣም basic የሆነ ለ HTML element ማለት ነው። Div የሚባል አለ። Div ማለት ምንድን ነው? Division ማለት ነው። ብዙ ጊዜ HTML ኣችሁ ላይ በዚህ ነው የምትጠቀሙት። ምን ለማድረግ ነው? Code ኣችሁን organize ለማድረግ በጣም ይጠቅማችኋል። Div ማለት division ነው። Just ምንም ማለት ምንም በቃ አይደለም፣ ግን ምንድነው የሚያደርግላችሁ? የምትፈልጉትን element ኦችን አንድ ላይ organize አድርጎ ያስቀምጥላችኋል ማለት ነው። አሁን ይሄኛው እንደ አንድ division ሊሆን ይችላል፣ ይሄኛውም አንድ division ሊሆን ይችላል። Just እናንተ style ስታደርጉት or ደግሞ organize ስታደርጉት ምናምን እንዲቀላችሁ ነው። So division እንደ ሌላኛው element ነው ማለት ነው። ከዛ ደግሞ HTML element ኦችን በሁለት እንከፍላቸዋለን። አንደኛው block level element የምንለው አለ። ሁለተኛው inline element የምንላቸው አሉ። Block level ስንል ምንድን ነው? Just በአዲስ መስመር የሚጀምር ነው። Meant to structure the main part of your page by dividing content into coherent blocks ማለት ነው። ስሙም ይናገራል። ወደ block ነው የሚከፋፍሉላችሁ element ኦቻችሁን። So take up the full width available ያለውን element ሙሉ ነው የሚጠቀሙ፣ which is ለምሳሌ አሁን ምን አይነቶች አሉ ስንል div የሚባለው፣ h1፣ p፣ unordered list ኦች፣ division list በአጠቃላይ እና ደግሞ section፣ header፣ footer ያልናቸው ሌሎቹም አሉ። እነዚህ እንዳለ block level element ናቸው። ምን ማለት ነው? ያለውን space ሙሉ ነው የሚጠቀሙት እና ደግሞ አዲስ አዲስ content ሲገባ ከአዲስ line ላይ ነው የሚጀምረው ማለት ነው። ይሄንን በ example መልክ እንየው በደንብ እንዲገባችሁ ማለት ነው። So div እንበል እና create እናርግ። So div ላይ ደግሞ h1 create እናርግ። ከዛ hi የሚል message ካለ ለምሳሌ style አድርጌ ላሳያችሁ። Just በኋላ ላይ ትደርሱበታላችሁ፣ ግን እንድታውቁት ያክል ማለት ነው። So background color ኡን እንቀይረው። Background color ኡን red እናርገው። So እዚህ ጋር ካያችሁት ይህችኛዋ h1 element red ነች እና red የሆነበት ሙሉ width ኡ ነው የወሰደው፣ ማለትም የ h1 ን space በሙሉ ነው የሚወስደው ማለት ነው። አሁን አዲስ element ካስገባው ከዚህ ጎን አይደለም የሚቀጠለው፣ ከዚህ እስር ነው፣ አዲስ new line ላይ ነው የሚጀምረው ማለት ነው። So ራሱን እስኪ እንድገመውና እንየው፣ color ኡን ቀየርን ደግሞ እንየው። Green እንበለው እስኪ። So አያችሁት አይደለም? አዲስ line ላይ ነው የሚጀምረው ማለት ነው። Which is አንድ ላይ በ block ነው የሚካፈሉት ማለት ነው። እና ሁለተኛው type ኡ ደግሞ ምንድነው? Inline element የሚባል ነው። ይሄኛው ደግሞ ምንድነው? Part of text ን ነው differentiate የሚያደርግላችሁ፣ የሙሉ page ኡን ሳይሆን የ text ኡን ማለት ነው። እና ደግሞ ምንድነው overall flow ውን disrupt አያደርግም እና only takes up as much width as necessary፣ የሚያስፈልገውን width ያክል ብቻ ነው የሚወስደው ማለት ነው። እና don't start on new line። ይሄኛው የሚለየው ምንድነው? New line ላይ አይጀምርም። እና example span የሚባል አለ። Span ም just like div ሆኖ inline element ማለት ነው። Just የምትፈልጉትን content እንደ access ለማድረግ የምትጠቀሙበት element ነው ብላችሁ አስቡት፣ span ማለት ነው። ከዛ a ደግሞ link ነች ብለናል። Strong ደግሞ bold ለማድረግ ነው የምንጠቀመው። em ደግሞ emphasize ለማድረግ ወይ italic ለማድረግ ነው የምንጠቀመው። ከዛ image አለን። Image ም እንደዛው እናደርጋለን። So አሁን ለምሳሌ em ን እስኪ እንትን አድርገን እንያት። እሺ፣ እዚህ ውስጥ እናስገባው። Hi ብለን em እንጠቀም። ከዛ hello world ነው የታወቀው አይደለ? So hi ፈቱ እንበለው። So hi ፈቱ ካለን እችኛዋ emphasize ነች የምትሆነው። ግን ምንድነው color ኡን ከቀየርነው style እንበልና እንቀይረው። Background color ኡን orange እንበለው፣ orange እንበለው። So አያችሁት orange ነው። ምን ሆኖ ነው ግን ያለው? አዲስ line ላይ ሳይሆን እዛው ላይ ነው። የሚፈልገውን ያህል space ብቻ ነው የሚወስደው ማለት ነው እንጂ እንደ block level ኦች አዲስ line ጀምሮ አይደለም የሚጻፈው፣ እዛው text ኡ ላይ ነው እንትን የሚለው ማለት ነው። So ይሄንን ያዟቸው። ከዛ ደግሞ HTML form ነው የምናየው። So table አይተናል፣ ዋናው part። ሁለተኛው ደግሞ form ነው። Form ስንል ምንድን ነው? አሁን form የምንጠቀምበት ብዙ አጋጣሚዎች ሊኖሩ ይችላሉ። ለምሳሌ የሆነ form ሙሉ ስትባሉ አሁን research ምናምን ሰርተው form ሊያስሞሏችሁ ይችላሉ። Or ደግሞ ባንክ ስትሄዱ account ለመክፈት form ልትሞሉ ትችላላችሁ አይደለም? Which is input፣ ከ user ኦቻችሁ input ለመውሰድ ነው የምንጠቀመው። እዚህ ጋርም ጽፌዋለሁ። Used to collect users input and submit data to the server፣ ወደ server ኦቻችን። Server ምክንያቱም data የሚይዝልን እንትን ነው አይደለም፣ ማሽን ነው። So እሱ ላይ ለማስቀመጥ submit ለማድረግ data ዎችን collect የምናደርገው በምንድን ነው? በ form ነው። ይሄኛው form ኦች collect የተደረጉት form ኦች ለ backend ነው የሚጠቅመው ማለት ነው። ምን ለማድረግ? Data ዎችን ወደ server ላይ upload ለማድረግ ለማስቀመጥ ነው የሚጠቅመው። So common use አሁን ምን አይነት አለ? Registration አለ። Course register ስታደርጉ form ኦች አሉ አይደለም? የምትወስዱት ኮርሶች እነማን እንደሆኑ check ታደርጋላችሁ። የምትሞሉት ነገር ሌላ አለ ምናምን እሱ። ከዛ login form አለ። Login ስታደርጉ ወደ አሁን ለምሳሌ Zoom ን እንትን Google Meet ን ስትገቡ ምንድን ያደረጋችሁት አይደለ? Join ብላችሁ ምናምን ነው። ይሄኛውም አለ login የምታደርጉበት ኢሜይል አሁን access ብታደርጉ login ማድረጊያ እሱ እና feedback፣ survey and search ለማድረግ እነዚህ ሁሉ form ነው የሚጠቀሙት። So HTML ም form የሆነ form ለመቀበል የሚጠቅም element አለው ማለት ነው። ምን አይነት element ይጠቀማል? Form የሚባለው element which is opening tag እና closing tag ያለው element አለን ማለት ነው። Just like table። ከዛ attribute ኦች ደግሞ ይወስዳል። Attribute ማለት በቃ just የሚለያየው ማለት ነው። Input type ኦች ምናምን አሉ። አሁን ለምሳሌ ስም የምትቀበሉበትና ኤጅ እድሜ የምትቀበሉበት ይለያያል አይደለ? ስም የምትቀበሉበት text ነው። እድሜ የምትቀበሉበት ደግሞ ቁጥር ነው። ምክንያቱም የ alphabetically የሚጻፍ እንትን የለም አይደል? ማለት ቁጥር ነው age ስትቀበሉ። So እነሱን ነገሮች የምትለያዩበት ምናምን ደግሞ attribute ኦች አሉት። Form መጀመሪያ ላይ የሆነ form ስትቀበሉ ሁለት attribute አለው። አንደኛው action ነው። Action የሚባል attribute አለው። ሁለተኛው method አለው። Action የሚባለው ምንድን ነው? ያ form submit ከተደረገ በኋላ ወዴት ነው የሚላከው የሚለውን ነገር ነው የምንጽፍለት፣ ወይንም የት መላክ እንዳለበት ነው። Place ነው፣ የሆነ place የቱ ጋር የት እንደሚላክ ነው እየነገራችሁት ያላችሁት። ከዛ method አለ። Method ደግሞ get እና post አለ። Which is ይሄኛው እንዴት ነው ያ data እንዴት ነው መላክ ያለበት ወደ server ኡ እንዴት ነው መላክ ያለበት። Get ከሆነ sensitive ያልሆኑ insensitive የሆኑ data ዎችን ለመላክ ነው የምንጠቀመው። በኋላ URL ኣችን ላይ append የሚሆን ነገር ነው። ለምሳሌ አሁን username እና password append መደረግ የለበትም። እሱ ምን ይደረጋል ማለት ነው? በ post method ነው የምንጠቀመው ማለት ነው። ይሄኛው more secure ነው። ይሄኛው ደግሞ just ዝም ብሎ data ዎች insensitive የሆኑ data ዎችን ለመቀበል ከሆነ get መጠቀም ትችላላችሁ ማለት ነው። So ሁለቱ attribute ኦቹ form ን የምንሰራበት ነው ማለት ነው። Action እና method አለን። ከዛ ደግሞ element ኦች አሉ። አሁን form አለን እንበል። የሆነ form ውስጥ የሚደረጉ ነገሮች አሉ አይደለም? እነሱ element ኦች እንላቸዋለን። አብዛኛው element ኦቹ ደግሞ በ using input የሚባል element ማለትም form input ኦች አሉት። ምን አይነት input? Text ኦች ሊሆኑ ይችላሉ፣ password መጻፊያ element፣ ብዙ element ኦች አሉ። So element input የሚባለውን element ነው አብዛኛው form የሚጠቀሙት። ሌሎችም አሉ፣ button ኦች አሉ፣ ብዙ አይነት አለ። So functionality and appearance change የሚያደርገው ነው based on type attribute ነው። Type የሚባለው attribute define ያደርግልናል ምን አይነት input እንደሆነ ማለት ነው። So input I'm not sure ግን ከ22 በላይ መሰለኝ input type ኦች ያሉት፣ በጣም ብዙ ናቸው። እናንተ ራሱ more explore ማድረግ ትችላላችሁ ይሄን part ማለት ነው። So input ኦች ለምሳሌ type ኡ text የሆነ ስንል ለምሳሌ አሁን username ሲጻፍ ምንድነው የምናደርገው? Text ነው አይደል የምንቀበለው።
So ይሄኛው type ኡ text ነው የሚባለው። ሁለተኛው ደግሞ password አለ። Password ደግሞ password የሚባል which is encrypted ነው ማለት ነው። አይታይም፣ ለሌላው አይታይም። በኮከብ ነገር ነው የሚታየው። Or ደግሞ እናንተ የምትሰጡት character አለ፣ በሱ መቀየር ትችላላችሁ። እና type ኡ password ከሆነ አይታይም ማለት ነው። የ password characteristics አለው እንደማለት ነው። ከዛ ደግሞ ኢሜይል አለ። ኢሜይል ከሆነ ደግሞ ራሱ እዚህ ጋር validate እያደረገላችሁ ነው የሚሄደው ማለት ነው። ኢሜይል ከሆነ @Gmail መሆን አለበት አይደል? Any email። So email መሆኑን check ማድረጊያ ደግሞ type ኡን email ስንለው at expect እንደሚያደርግ ይነግረዋል ማለት ነው። ለ user ኡ inform ያደርገዋል። ከዛ ደግሞ check box አለ። Check box እና radio የሚባል አለ። So እነዚህን በጣም ቀላል ነገሮች ናቸው። Check box ስንል ምንድን ነው? ለምሳሌ አሁን register ስታደርጉ ለሆነ ኮርስ አንድ ሴሚስተር ላይ ከስድስት በላይ ኮርስ የምትወስዱ ከሆነ ስድስቱንም check ማድረግ አለባችሁ አይደለም? የምትወስዱት ምን አይነት ኮርሶች እንደሆኑ ማለት ነው። So እነዚህ ምንድነው ከአንድ በላይ multiple choice ካለው፣ choice የማድረጊያ option ካለው check box ነው የምትጠቀሙት፣ which is multiple option access ማድረግ የምትችሉበት ማለት ነው። Radio ከሆነ ግን በቃ አንዱን ብቻ ነው select ማድረግ የምትችሉት። ለምሳሌ gender ወይ male ነህ ወይ female ነህ አይደለም እንጂ ሁለቱንም at the same time መሆን አትችሉም። ወይ ደግሞ የሆነ ማለት ሶስት ምናምን መሆን አይቻልም። አንድ ነገር ብቻ መሆን ከተቻለ radio ን ነው የምትጠቀሙት ማለት ነው። Just one option ሲኖራችሁ radio ነው፣ multiple option ሲኖራችሁ ደግሞ check box ነው የምትጠቀሙት ማለት ነው። ይሄኛው form ያሉት basic የሚባሉት element ኦች ናቸው፣ የ input type ማለት ነው። ከዛ ደግሞ select drop down አለ። ለምሳሌ አሁን ሜኑ ሬስቶራንት ሄዳችሁ ምን አይነት food ኦች አሉ፣ ብዙ አይነት አለ፣ ፒዛ፣ በርገር ምናምናም እያላችሁ ብዙ ኦፕሽኖች አሉ። So እነሱን እንደ ሜኑ ለማስቀመጥ ደግሞ drop down menu አለ። So እሱም በ select statement በ select element ነው የምትጠቀሙት። Select ትላላችሁ፣ name ኡ ምንድን ነው option ትሉታላችሁ። ከዛ option የሚባል element አላችሁ። So option ኦቻችሁን ደግሞ እዚህ ጋር ታስቀምጣላችሁ። Option 1፣ option 2፣ ፒዛ፣ በርገር እያላችሁ ታስቀምጣላችሁ። Sorry፣ በጣም ምግብ ስለምወድ ምግብ ላይ ነው example ኦች የሚሆኑት። እሺ፣ እንደማይረብሻችሁ ተስፋ አድርጋለሁ። ከዛ በኋላ ደግሞ ምንድን ነው multi line text አለ። ለምሳሌ አሁን እዚህ ጋር text ያልነው username አንድ row ብቻ ነው የሚወስደው። ያኛው ግን row እና column ኡን እናንተ specify ማድረግ ትችላላችሁ። Just ለምሳሌ አሁን comment ጻፉ ሲባል ብዙ comment ያለው ሰው፣ ብዙ ወሬ ማውራት የሚፈልግ ሰው እኮ አለ አይደለ? እንደነሱ አይነት ሰዎች ምንድን ነው ረጅም paragraph ወይ submit ማድረግ የሚፈልጉት ወሬ ትልቅ ከሆነ፣ comment ኣቸው ብዙ ከሆነ text area የሚባል ነው የሚጠቀሙት ማለት ነው። Which is አሁን specify ታደርጋላችሁ አራት row እና 50 column አለው ማለት ነው። ከጎን ስትሄዱ 50፣ ከ row ደግሞ አራት የሆነ text area multi line text ነው ይሄኛው ማለት ነው። ከዛ ደግሞ maximum length ኡን ታስቀምጡለታላችሁ ምን ያህል character ኦችን መቀበል እንደሚችል ማለት ነው። ይሄኛው text area የሚባል element ነው። And then ደግሞ label አለ። Label ማለት ደግሞ just edit የማይደረግ ዝም ብሎ የተቀመጠ ነገር አለ አይደለም፣ read only የሆነ text፣ እሱ ደግሞ label እንለዋለን። ምንም functionality የሌለው፣ ነክታችሁትም ምንም ነገር ምንድን ነው action የማይወስድ ከሆነ ማለት ነው። እሱ ደግሞ label እንለዋለን። Attach information to form control for better accessibility, readability ላይ አሁን ለምሳሌ username, enter your name የሚል label ሊኖር ይችላል። ከዛ በኋላ ከጎኑ ደግሞ ሰውየው ስሙን ያስገባል። Just informative ለማድረግ ነው የሚጠቅመው label ኦች ማለት ነው። ከዛ ደግሞ button ኦች አሉ ሲነኩ የሆነ action የሚወስዱ። እነሱ ደግሞ ምንድናቸው? Input type ኡ submit እና reset አለ። እነዚህ special ናቸው። Submit የሚባለው type ምንድን ነው? ያ form እዚኛው ላይ ምን ብለን ነበር? Action አለ ብለናላ። So ይሄ action ወዴት መሄድ እንዳለበት፣ ወደ ሆነ ቦታ መሄድ፣ ያ form ወዴት submit መደረግ እንዳለበት specify የምታደርጉበት ቦታ ነው። So ይሄኛው ላይ specify ያደረጋችሁት ቦታ ያስገባላችኋል submit የሚለው button ኗ ስትነካ ማለት ነው። So እችኛዋ button ስትነካ ወደሚፈለገው part ይሄዳል ማለት ነው። ከዛ reset ደግሞ አለ። Reset ሲሆን ደግሞ form ኡን እንደ አዲስ clear ማድረጊያ ነው። በቃ እንደነበረበት መመለስ እንዲያስችላችሁ የምትጠቀሙት button ነው ማለት ነው። ሲቀጥል ደግሞ ምን አለ? Input type ኡ button ራሱ button ካላችሁ ደግሞ just ራሳችሁ ናችሁ customize የምታደርጉት ምን አይነት button እንዲሆንላችሁ የምትፈልጉትን ማለት ነው። እነዚህ ግን already የተነገሩ ናቸው። Submit ከሆነ form ኡን submit ለማድረግ ነው። Reset ከሆነ clear ለማድረግ ነው የምንጠቀመው። Button ከሆነ ደግሞ የምትፈልጉት አይነት ነው የምታደርጉት። ከዛ image ደግሞ አለ። Type ኡ image ከሆነ ለምሳሌ አሁን Profile ኣችሁን እንድታስገቡ የሚጠይቃችሁ form ከሆነ image input field ነው የሚኖረው ማለት ነው። So እናንተ ጋላሪያችሁ ውስጥ ገብታችሁ select እንድታደርጉ የሚጠቅማችሁ ማለት ነው። ከዛ በኋላ ደግሞ button ራሱ አለ። ይሄኛው ደግሞ በቃ different እንትን more flexible የሆነ ነው ካሁን ከነበሩት አንጻር ማለት ነው። So እነዚህ form እንላቸዋለን ማለት ነው። So እስኪ አንድ example እንስራ። So የቅድሙ ላይ እንቀጥልና አሁን ምን አይተናል? Table አይተናል አይደለም? So እችኛዋን table or በራሳችሁ 3 by 3 የሆነ table ትሰሩና ትልኩልኛላችሁ። ከዛ አሁን የሰራነውን የምንሰራውንም form ሰርታችሁ አንድ ላይ ነው የምትልኩልኝ። Table እና form አንድ ላይ ትልካላችሁ group ላይ፣ እሺ። እና ሁላችሁም ላልሰማም እናሰማለን እና ትሰሩታላችሁ። So የአሁኑ ደግሞ ምንድን ነው የሚሆነው? እስኪ contact us form እንውሰድ። አብዛኛው website ኦች contact us field አላቸው፣ which is የምትፈልጉት እነሱን reach ማድረግ ከፈለጋችሁ በሱ ነው reach የምታደርጓቸው። So contact us form ን ለመቀበል እስኪ h2 head ይኑረው፣ ምን የሚል? Contact us የሚል ማለት ነው። Contact us የሚል h2 ይኑረው። ከዛ በኋላ ደግሞ ምንድነው የሚሆነው? Form አለ። Any form submit የሚደረግ form ካላችሁ form የሚባል ምን አለው ብለናል? Element እንጠቀማለን እና ሁለት attribute ደግሞ አለው፣ action እና method የሚባለው። So action ኑ በጣም mandatory የሆነ ነገር ነው። የት ያ form ተሞልቶ ወዴት ይሄዳል? እሱን ነገር specify ሳታደርጉ ምንም form ኡ meaningless ነው የሚሆነው። ከዛ ግን method ኡ ደግሞ post ይሁን get ይሁን የሚለውን ነገር ደግሞ ብትጠቀሙት preferable ነው። አብዛኛውም ይጠቀመዋል። ምክንያቱም secure ለማድረግ ካሰባችሁ post መሆን አለበት። So action ኑን አሁን እንለፈው የት እንደሚያስገባ፣ ምክንያቱም አሁን ምንም ስላላለም ማለት ነው። So method ላይ ደግሞ ምንድን ነው የምናደርገው? Method የሚባለው attribute ምንድን ነው? Post እንበለው፣ which is በጣም secure እንዲሆን ማለት ነው። ከዛ አሁን form ኣችን ተሰርቷል ማለት ነው። አንድ form አለን። ከዛ እዚህ form ውስጥ ለምሳሌ አሁን full name፣ email እና message field እንጠቀም። አሁን ካየናቸው element ኦች እንዲገባን ማለት ነው። እችኛዋን አንድ indent እናርጋት። ከዛ በኋላ ምንድን ነው label ይኑረን። Label ምክንያቱም በኋላ inform ሲያየው user ኡ እንዲገባው ማለት ነው፣ ምን አይነት form እየሞላ እንደሆነ ለማሳወቅ ምንድነው label ያስፈልገናል። እና እችኛዋ for የሚባለው እንትን ምንድነው attribute ምንድነው? Just እንደ ID ብላችሁ አስቡት። በኋላ ላይ input field ኡ ከዚህ ጋር እንደተገናኘ የሚያሳይልን ID ነው። So እዚህ ጋር እንመጣና for ኡ ላይ ምን እንላለን? Name እንበለው። Full name ልንወስድ ስለሆነ name እንበለው። ከዛ በኋላ ላይ ስለምንጠቀመው በደንብ ይገባችኋል። So full name ኡን እንዲያስገባ እንጠይቀዋለን። Full name እንጠይቀዋለን። ከዛ በኋላ ምንድነው የምናደርገው? Input field ይኖረናል። Input field ኡ ምንድነው? Text ነው የሚሆነው። ምክንያቱም user name ነው አይደል የሚያስገባ፣ full name ነው የሚያስገባልን። So text እንበለው። ከዛ በኋላ ID አሁን እዚህ ጋር ነው የሚጠቅመን ማለት ነው። ID የምትባለዋ attribute ምንድነች? የዚህ label እንደሆነ just browser ኡን ማሳወቂያ ነው። ለእናንተ ምንም አይጠቅማችሁም፣ ግን እንዲግባቡ ማለት ነው። Label ኡ ለዚህ input እንደሆነ ማሳወቂያ ነው ብላችሁ አስቡት። ከዛ name እንስጠው። Name ማለት ደግሞ just ያ input field name ይኖረው። እነዚህ ነገሮች just ለማሳወቅ ያክል ነው ብላችሁ አስቡት። ከዛ ደግሞ በኋላ ላይ በደንብ አወራላችኋለሁ፣ ግን እዚህ ጋር አሁን validate እያደረግን እንሂድ። Which is በኋላ ላይ user ኡ አልፎት እንዳይሄድ ከፈለግኩኝ አሁን ለምሳሌ ግዴታ full name ኡ መግባት አለበት። Full name ኡ ሳይገባ ኢሜይሉ እና message ኡን ብቻ ከላከልኝ ማን እንደላከልኝ ማወቅ አልችልም አይደለም? Or ያው full name ማወቅ ከፈለግኩኝ ምንድነው የምንለው? የሆነች keyword አለች required የምትባል ማለት ነው። Required ስሙም ይናገራል። Just ያ field is required የሚለውን ሀሳብ ነው የሚናገረው። Which is user ኡ ግዴታ ማስገባት እንዳለበት ትነግሩታላችሁ ማለት ነው። ካላስገባ እምቢ ነው የሚለው። Submit የሚለውን button ሲነካ እንትን አይለትም ማለት ነው። ከዛ ደግሞ ሲቀጥል ምን እንበል? Label እናርግ። ሁለተኛው ይኑረን፣ ኢሜይል አለ። ሁለተኛው ኢሜይል ነው። ኢሜይል ይኑረን። ከዛ input field ይኑረን።
Input field ኣችን አሁን ከ instead of text ምንድነው የምንጠቀመው? ኢሜይል ነው የምንጠቀመው። At የሚለውን እንትን @gmail የሚለውን format እንዲይዝልን ማለት ነው። ከዛ for እንትን ምንድን ነው input field ኡን email እንልና just ቅድም እንዳደረግነው ID እንሰጠዋለን ከዛኛው ጋር ለማገናኘት ማለት ነው። ኢሜይል እንለዋለን። ከዛ name መስጠት ይቻላል። ኢሜይል ከዛ ደግሞ ምንድነው required እንለዋለን። ይሄኛውንም ኢሜይሉን ግዴታ እንዲያስገባልኝ ከፈለግኩኝ required እለዋለሁ ማለት ነው። So just like this ምንድነው ሶስተኛው field ደግሞ እሺ message እንበለው፣ label ይኑረን። ከዛ ደግሞ for message፣ message ለመላክ ነው የምንፈልገው። ከዛ ደግሞ message፣ ከዛ በኋላ ደግሞ text area፣ ምክንያቱም message ኡ ረጅም ነው የሚሆነው አይደል? ከአንድ row በላይ እንዲሆን ስለምንፈልግ text area element ነው የምንጠቀመው። ከዛ በኋላ name ኡን ምን እንበለው? Message እንበለው። ከዛ ID ይጠይቃችኋል እዚህ ጋር message የቀደሙ ማለት ነው። ከዛ እዚህኛው ላይ ከ multi line text ስለሆነ፣ text entry ስለሆነ row እና column ኡ ማስቀመጥ ይቻላል። አሁን ለምሳሌ እኔ row ውን አራት ማድረግ ከፈለግኩኝ፣ አራት row ያለው ነገር መጻፍ ከፈለግኩኝ እዚህ ጋር መጣና ደግሞ required እንበለው። ከዛ text area ው አለቀ ማለት ነው። ከዛ ይሄ ነገር ምንድን ነው submit መደረግ ደግሞ አለበት። So ምን አይነት input field እንጠቀም? እዚህኛው ላይ ደግሞ input ኡ submit የሚል ማለት ነው። Value ደግሞ submit እየተደረገ እንደሆነ ይነግረዋል ማለት ነው። Value ማለት display መደረግ ያለበት message ማለት ነው። እሱን ቀያይሬ ያሳያችኋለሁ። So እዚህ ጋር እንምጣ። አይታችሁታል አይደል? Contact us የሚል አለ። ከዛ full name አለ፣ field አለ። አሁን እዚህኛው ላይ የፈለግኩትን ነገር ይጠይቀኛል ማለት ነው። Or እዚህ ጋር save ያደረግኩት ነገር ስላለ ነው። Just ፈቱ ማለት እችላለሁ። Username እንደምፈልገው ማስቀመጥ እችላለሁ። ከዛ ደግሞ ኢሜይል ይጠይቀኛል። Message ደግሞ የምፈልገውን message መጻፍ እችላለሁ። እንደምታዩት አራት row ነው ያለው። አንድ row አለ፣ ሁለተኛ፣ ሶስተኛ እያለን አራት row ዎች አሉን። ከዛ submit button ያለችን ማለት ነው። Submit ስትሉት ደግሞ እዚህ ጋር validate ያደርገዋል። ምክንያቱም this field must be filled ምንድነው ያልነው? Fill መደረግ አለበት። እዚህ ጋር fill already ስላረኩኝ ነው። ግን እሱን ባላደርግ ኖሮ ደግሞ ይጠይቀኝ ነበር። ምክንያቱም ለምንድነው required ስላልኩት ማለት ነው። Required ስለሆነ ግዴታ ማስገባት validate እያደረጋችሁ ነው እግረ መንገዳችሁ ማለት ነው። So best practice ነው፣ ብትጠቀሙት የተሻለ ነው። አሁን ግን እኔ አላማረኝም እንደዚህ ከጎን መቀመጡ። So ወደ ታች እንዲቀመጥልኝ ምን ማድረግ እችላለሁ? Break statement፣ break element፣ void የሆነችዋን element መጠቀም እችላለሁ አይደለም? Just ሁሉም ላይ እየሄድኩኝ BR እስኪ ልጨምርባቸው። እስኪ ይችኛዋን አድርጌ ልየው። Full name እዚህ ነው፣ ታች ወርዷል ማለት ነው። Perfect። ከዛ በኋላ ምንድነው የማደርገው? እዚህኛ ጋር እመጣለሁ፣ break ማድረግ እችላለሁ። Just አዲስ line ላይ እንዲጀምር ማለት ነው። So ይሄ ነገር ምንድነው አዲስ line ላይ ያስጀምረዋል ማለት ነው። አሁን እንደምታዩት form ይመስላል፣ ሲታይ ራሱ form ይመስላል። So form ይሄንን ይመስላል ማለት ነው። አሁን እችኛዋ value ያልኳችሁ ቅድም እዚህ value ያልኳችሁ ምንድነው display የምትደረጓ ነው። አሁን ለምሳሌ save እንበለው፣ save እንበለው፣ አያችሁ save ትሆናለች ማለት ነው። እሺ ሌላ ነገር የለውም። ከዛ ይሄንን ይመስላል form ማለት ነው። So menu፣ multiline፣ እነዚህ ሜኑዎች ምናምን ላየናቸውም፣ ግን በኋላ ላይ የምናይበት አጋጣሚ ካለ እናያለን። ግራ ከገባችሁ ሞክራችሁት ደግሞ ግራ ከገባችሁ ጠይቁኝ። ከዛ በኋላ ደግሞ form element ኦችን group ማድረግ ይቻላል። Which is fieldset እና legend የሚባል አዲስ concept አመጣላችኋለሁ እዚህ ጋር። Fieldset ማለት ምንድነው? To group related element የሆኑትን እንደ አንድ field ውስጥ እንዲገቡ ማድረጊያ ማለት ነው። Boundary set ማድረግ ነው ይሄኛው። So fieldset legend አለው። Legend ማለት ደግሞ just title እንደማለት ነው። Personal information ነው። አሁን እችኛዋን ራሷን እናያታለን። እያየን ብንሄድ ይሻላል። Form ውስጥ መግባት አለበት እችኛዋ። Okay, fieldset አለችን። አንድ field ነች ብላችሁ አስቡት። Title አለው። አሁን title ማለት legend ነው ብላችሁ አስቡት። እችኛዋን legend ብለን set ያደረግነው ነገር እዚህ ጋር legend ዷ ምንድነች? Personal information የሚለው title ሏ ነች ማለት ነው። እዚህ ጋር የመጣችዋ title ነች። ከዛ በኋላ ደግሞ የምትፈልጉትን ነገሮች እዚህ ውስጥ ትጽፋላችሁ ማለት ነው። So form ኦችን በዚህ መልኩ group ማድረግ ይቻላል። Fieldset እና legend የሚባለውን element በመጠቀም ማለት ነው። ከዛ እዚህ ጋር ምንድን ነው ያሉት? ቅድም ያየናቸው ናቸው። Label አለ፣ input አለን፣ label አለን፣ input አለን፣ የኢሜይል እና የ name ማለት ነው። So በዚህ መሰረት form ኦችን መቀበል መጻፍ ትችላላችሁ ማለት ነው። አሁን በጣም basic የሆኑትን HTML part ኦችን አይተናቸዋል። Already ሁሉንም አይተናል ማለት ይቻላል። ከዛ በኋላ ደግሞ validate ማድረግ ነው። Objective ኣችሁ ላይም የተቀመጠላችሁ ነገር ነው። Validate ማድረግ ለምሳሌ አሁን HTML form ኤ ችግር አለበት ብዬ ካሰብኩኝ ምንድን ነው የማደርገው? Validate ማድረግ አለብኝ፣ check ማድረግ አለብኝ። So ሁለት አይነት validation አለ፣ client side እና server side የሚባለው። እናንተ browser side እነዚህ አሁን front end የሚባለው browser related የሆነ ነገር ስለሆነ client side validation ብቻ ነው የሚመለከታችሁ። ግን server side ከሆነ ደግሞ ምንድን ነው? Just form ኡ submit ከመደረጉ በኋላ ያለውን validate የሚያደርግልን ነው server side። Client side ከሆነ ግን ገና form ኡ submit ሳይደረግ የምናደርገው validation ነው። እና እነዚህ ነገሮች ደግሞ አሁንም ያየናቸው ነገሮች ናቸው። በጣም ቀላል ናቸው። So ምንድነው immediate ምንድነው client side validation? Just validation performed in user's browser before form is submitted፣ form submit ከመደረጉ በፊት፣ ምክንያቱም server ላይ ነው የሚቀመጠው። Server ማለት ደግሞ which is በጣም በጣም useful የሆነ important የሆነ storage ኣችን ነው። So እሱ ላይ የሚገቡት form ኦች የተጣራና clear የሆነ ምንም የማያሳስት data ነው መሆን ያለበት። So እነሱን validate ማድረግ አለብን ከመግባታቸውን በፊት ከገቡም በኋላ። የምናደርገው አሁን እዚህ ጋር ምንድነው? ከመግባታቸው በፊት ነው። So provides immediate feedbacks to users። አሁን ቅድም አይተናል አይደለም? This field is required የሚል feedback ሰጥቶ ነበረ፣ which is immediate የሆነ ነው። ከዛ በኋላ ደግሞ reduce server load by preventing invalid submission። ከገባ በኋላ ሌላ validation ከሚያስፈልገው ሳይገባ በፊት validate ማድረግ ትችላላችሁ። እሱን ደግሞ ምንድነው? አንደኛው using HTML attribute። ቅድም አንድ attribute አይተን ነበር አይደለም? Which is required የሚል አይተናል። Required ምንድን ነው? Empty እንዳልሆነ፣ ያ field empty እንዳልሆነ validate ማድረጊያ ነው። ከዛ በኋላ ደግሞ pattern አለ። Pattern የሚለው ደግሞ ምንድን ነው? Validate input against regular expression። Regular expression የሚባል idea አለ። ለምሳሌ email user ኡ email ማስገባቱን የምትነግሩት በሆነ pattern ነው። ይሄንን pattern ከመሰለ ብቻ አስገባልኝ እያላችሁት ማለት ነው። So እንደሱ አይነት ነገሮች አሉ። Min max የሚባል አለ። ለምሳሌ minimum ይሄን ያህል number input እንደምፈልግ፣ maximum ይሄን ያህል 1000። ለምሳሌ አሁን age ላይ ከዜሮ እንዴት ልበላችሁ፣ ለምሳሌ አሁን ከ100 በላይ ባለ ሶስት digit ነው አይደለ? እድሜ መቼም 1000 ዓመት የሚኖር አሁን ላይ ያለ አይመስለኝም አይደለ? So ምንድነው age ላይ limit ማድረግ ትችላላችሁ digit ኡን ማለት ነው። Maximum ይሄን ያህል፣ minimum ኡን ይሄን ያህል፣ number ኡንም እንደዛው ማለት ነው። ከዛ በኋላ maximum length ኡ አሁን ያለው የ maximum length ነው። Minimum እና maximum ደግሞ ለምሳሌ age limit ኡ እስከ 88 ያሉ age limit ላይ ያሉ ሰዎች ብቻ apply እንዲያደርጉ የተፈለገ እንትን ከሆነ validate አድርጎ ወዲያውኑ feedback ይሰጠዋል ማለት ነው። So እዚህ ጋር አሁን minimum length ኡ 4፣ input type ኡ text ነው፣ username ነው፣ required ነው። ከዛ ደግሞ minimum length ኡ 4 ነው፣ which is ይሄ field ሳይሞላ submit መደረግ አይችልም። ከዛ ደግሞ 4 መሆን አለበት፣ length ኡ 4 እና ከዛ በታች ነው፣ ከዛ በላይ ነው መሆን ያለበት ማለት ነው። Username ብዙ ጊዜ 4 እና ከዛ በላይ አይደለ strong ለማድረግ? እንደሱ አይነት validation ኖች መጠቀም ትችላላችሁ ማለት ነው። ሁለተኛ ደግሞ using JavaScript ነው። JavaScript በኋላ ላይ ስለምትማሩት ያኔ ደግሞ more clear ይሆንላችኋል። Allow for ይሄ more complex የሆነ validation rule ኦችን፣ custom message ኦች እንዲወጡ። ለምሳሌ እዚህ ጋር አሁን example እንየውና ምንድነው just concept ኡን ተረዱት። እዚህ ጋር ምንድነው የሚያደርገው? Submit ሲደረግ ያ form ምንድነው የሚያደርገው? Element ኡን ያገኘዋል፣ username ኡን ያገኘዋል፣ username የገባበትን field ኡን ማለት ነው። ከዛ በኋላ ያ username length ኡ ከሶስት በላይ ከሆነ username must be at least three characters long ይላል ማለት ነው። So username ብዙ ጊዜ ባለ ሁለት digit ምናምን አታደርጉትም አይደለም?
ባለ ከሶስት በላይ ነው character መሆን ያለበት። So እንደሱ አይነት message ኦችን እንዲያወጣ ማለት ነው። ከዛ ደግሞ ካልሆነ return false። Return false ማለት ደግሞ ምንድነው? Submit አይደረግም ማለት ነው ያ form ማለት ነው። So እንደዚህ አይነት more complex የሆነ message፣ custom የሆነ message ኦችን ከፈለጋችሁ ምናምን ደግሞ JavaScript ነው የምትጠቀሙት ማለት ነው። Just ግን ዝም ብሎ field ኦችን ከሆኑ ደግሞ HTML ነው የምትጠቀሙት ማለት ነው። በተጨማሪ ደግሞ validate ለማድረግ W3C እንትን የሚባል አለ፣ validator code HTML validator አለ፣ which is እንዴት እንደሚሰራ አሁን እናየዋለን። A tool provide by World Wide Web Consortium እና ደግሞ to check your HTML፣ HTML ኣችሁን በቃ እንትን ለማድረግ ብቻ ነው። Error ካለው ያወጣላችኋል። ከዛ በኋላ ራሳችሁ ታስተካክሉታላችሁ ማለት ነው። እንዴት ነው የምትጠቀሙት ሲባል ደግሞ መጀመሪያ ወደ W3C Markup Validation Service እንሂድ እስኪ። እዚህ ጋር እችኛዋን እንጠቀምና እንሂድ። Browser ኣችንን እንክፈት። Browser ኣችን ላይ ከፍተን እስኪ visit እናርግ። ከዛ በኋላ ይሄንን ስንገባ ሶስት ኦፕሽኖች ነው ያሉት። So መጀመሪያ ላይ እስኪ እንከተል ምን እንደሚል። Input method ኦች፣ እንዴት አይነት input ኦች አሉ፣ ማለትም validate ለማድረግ እንዴት ነው መሄድ ያለባችሁ ስንል መጀመሪያ URL አለ፣ file upload አለ፣ direct input አለ። እዚህኛው ላይ ምንድን ነው የሚያደርግልን? Validate by URL address ሰጥቷላችሁ፣ የ HTML ኣችሁን URL ሰጥቷላችሁ። በሱ URL መሰረት validate ያደርግላችኋል። ከዛ check ስትሉት validate አድርጎ ያስቀምጥላችኋል error ኡ ምን እንደሆነ ማለት ነው። ሲቀጥል ደግሞ file upload በማድረግ file ኦቻችሁን choose ማድረግ ትችላላችሁ ካላችሁ ላይ ማለት ነው። ከዛ በኋላ ምን ያደርግላችኋል? Validate ያደርግላችኋል። ወይ ደግሞ direct input አለ። Just ሌላ ቦታ ሳትሄዱ እዛው ጋር ኮዳችሁን ትጽፋላችሁ። ለምሳሌ እስኪ ዝም ብለን እንትን እንበለው፣ ይችኛዋን ኮፒ እናርጋትና የሆነ ነገር አሳስተን እናስገባ። Body አለን። እሺ body ውን ራሱ አንዝጋው። ከዛ ምንም አናርግበት እና check እንበለው። Check የሚለውን option ስትነኩ ምንድን ነው የሚላችሁ? አንደኛው ምንድን ነው፣ ስለ doctype HTML ይነግራችኋል። ምን አለው ይላል፣ error start tag seen without seeing doctype first ምንድን ነው? Just በቃ exclamation ላይ ችግር እንዳለ፣ ከዛ ደግሞ እዚህ ጋር error ኦቻችሁን እንደዚህ ያስቀምጥላችኋል። ከዛ በኋላ ሁሉንም እየሄዳችሁ ምን ታደርጋላችሁ ማለት ነው፣ validate ታደርጉታላችሁ ማለት ነው። ችግር ካለበት በዛው እየሄዳችሁ check ታደርጋላችሁ። So ይሄኛው በጣም best practice ነው። Identify and correct ለማድረግ ይጠቅማችኋል። ከዛ website performance ኣችሁን ይጨምርላችኋል ማለት ነው። So እነዚህ ስለ HTML ማወቅ ያለባችሁ ብለን ያሰብናቸው content ኦች ናቸው። Any question ካላችሁ መጠየቅ ትችላላችሁ። እስካሁን ካወራነው ላይ ቅር ያላችሁ ነገር or ይሄንን ብትጨምሩ የምትሉትም ካላችሁ suggest ማድረግ ትችላላችሁ። እስካሁኑ ላይ ጥያቄ ያለው ሰው አለ? ጥያቄ ያለው ሰው አለ? እሺ፣ ጥያቄ ከሌላችሁ አሁን ትላንትና ምን ብያችሁ ነበረ? ይሰማል አይደለ ድምጼ? ዝናብ እየዘነበ ነውና ይሰማል ድምጼ? እሺ፣ ከዛ ምንድነው የምናደርገው? Clone ነው የምናደርገው፣ which is ራሱን website step by step እየሰራን እንሄዳለን ማለት ነው። ከዛ በኋላ ዛሬ ሁለት homework ይኖራችኋል። አንደኛው table እና form ን ያየነው በራሳችሁም ሊሆን ይችላል፣ ያወቃችሁትን ተግባራዊ ማድረጋችሁ ነው እኛ የምንፈልገው። So table፣ አንድ table 3 በ3 ወይ 3 በ4 የፈለጋችሁትን ያህል table ትጽፋላችሁ። ከዛ በኋላ ደግሞ form ነው የምንፈልገው። Form ም ትጽፉና ትልኩልናላችሁ ማለት ነው group ላይ። ከዛ .html file ነው ከሁላችሁም expect የምናደርገው። ከዛ እናየዋለን ማለት ነው። ችግር ካለውም እያስተካከለን እንሄዳለን። So አሁን አንደኛው assignment ኣችሁ እሱ ነው የዛሬው። ሁለተኛው ደግሞ ምንድን ነው የሚሆነው? አሁን አብረን እየሰራን የምንሄደውን website እስከደረስንበት ያህል ሰርታችሁ ትልካላችሁ ሁላችሁ። Deadline እስኪ አስተያየት አድርገን እንነግራችኋለን፣ inform እናደርጋችኋለን። ግን አሁን እስኪ website ኡን እንየው ምን እንደሚመስል ማለት ነው። So ትላንትና የሆነ ሀሳብ አንስቼላችሁ ነበር አይደለም? እንትን website ኦች host ይደረጋሉ ብለናል። Host ይደረጋሉ ስንል ምንድን ነው? የሆነ ቦታ ላይ Server ላይ store ይደረጋል፣ data ችሁ store ይደረጋል እና ያ ነገር already ኢንተርኔት ላይ access መደረግ ይችላል። እኔ አሁን ምንድን ነው ያደረግኩት? ያንን code just deploy የተደረገ ነው። Deploy የተደረገ ነው ማለት anyone የእናንተም ቤታችሁ ሆናችሁ እንልክላችኋለን ይሄኛው እና anyone ገብታችሁ ያንን website visit ማድረግ ትችላላችሁ። ትገቡና just URL address ኣችሁ የቱ የሚቀመጠው አለ አይደለ? Browse ለማድረግ ጎግል ላይ ትገባላችሁ። ከዛ URL ኡን ማስገባት ነው። ከዛ በኋላ እንደምታዩት website ኡ ነው የሚመጣላችሁ ማለት ነው። Which is already public ሆኗል ማለት ነው። ኢንተርኔት ላይ ገብታችሁ ኢንተርኔት access ያለው ሰው በሙሉ ይሄንን website access ማድረግ ይችላል። Hosting ማለት ይሄ ነው ዋና ሀሳቡ ማለት ነው። So ምንሰራው ምንድን ነው? አሁን HTML section ኗን ብቻ ነው የምናየው። መጀመሪያ website ኡን introduce አደርጋችኋለሁ። ከዛ ግን ምንድነው HTML section ኗን ብቻ እየተወሰነ እንሄድና ሰኞ ቀን ደግሞ እንጨርሰዋለን ይሄንን ብዬ አስባለሁ። እልክላችሁና ደግሞ ሁላችሁም እንትን ትሉታላችሁ፣ ሰሩታላችሁ። እስከ ቅዳሜና እሑድም ያው free ስለምትሆኑ ነገ ምናምን ትሰሩታላችሁ ማለት ነው። So እስኪ እንየው ምንድን ነው ይሄ website ምንድን ነው የሚያወራው የሚለውን ነገር እስኪ እንየው። So ከዚህ የተሻለ ደግሞ አርጎ አሳምሮ ለሰራልኝ ደግሞ ሽልማት ሰጠዋለሁ እኔ። እሺ ቃሌ ነው እና መጠየቅ ትችላላችሁ እኔ። እና ምንድን ነው የማደርገው አሁን ይሄኛውን website አሳያችኋለሁ በደንብ። ከዚህ በላይ ደግሞ አሻሽሎ ለሰራ እኔ ራሴ ሸልማችኋለሁ፣ የሆነ ነገር promise ገብቻለሁ ማለት ነው። So አሁን website ኡ ምንድን ነው? Codecraft ይባላል። እኛ ራሳችን mentor ኦቻችሁ የሰራነው ነው። So Codecraft ምንድን ነው? ባጭሩ frontend ይሄ content ኡ ራሱ ለእናንተ የሚጠቅም ነው። እሺ website ኡን መስራታችሁ ብቻ ሳይሆን content ኡ ራሱ ይጠቅማችኋል። Just frontend development ምን እንደሆነ ከዛ ደግሞ እንዴት እንደምትሄዱ በቃ just roadmap ኡን guide የሚያደርጋችሁ website ነው። እና Codecraft የሚባለው ምንድን ነው? እዚህኛው ላይ ምን አለን? Head አለን። Just ቆይ መጀመሪያ website ኡን introduce ላድርጋችሁ። So Codecraft አለ። እዚህኛው ላይ navigation ኖች አሉ። Navigate እያደረጋችሁ ትሄዳላችሁ። Just link ኦች ናቸው። እሺ ስትነኳቸው ወደ ሆነ section ይሄዳሉ ማለት ነው። So እንደሱ አለ። ከዛ ደግሞ እዚህኛው ላይ button አለች። እቺ button ምንድነው የሚያደርገው? Dark mode እና light mode ይቀያይረዋል ማለት mode ኡን ነው የሚቀያይረው። Just አንዳንዶቹ የሚረብሻቸው አለ። አሁን ነጣ ሲል ምናምን ይረብሻቸዋል አይደል? ጥቁር ነገር ሊፈልጉ ይችላሉ፣ ጨለም ያለ። Just dark mode ላይ እያደረጋችሁት ነው ማለት ነው። Mode ኡን እየቀየራችሁት ነው። ከዛ ነጭ ሲሆን ደግሞ ያው light ይሆናል ማለት ነው። እኔ light prefer ስለማደርግ በ light እንቀጥል። ከዛ በኋላ ምንድነው የምናደርገው? Home ኣችን ምንድን ነው? እቺ ነች home ኣችን፣ home section። በኋላ ኮድ ማድረግ ስንጀምር በደንብ እናየዋለን። So home ላይ ምን አለ? Master frontend development in 2024 5 እናደርገዋለን። እሺ ከዛ በኋላ community ውን እንትን አርጉ፣ join አርጉ፣ which is አንድ ላይ frontend developer እንሆን እያልናችሁ ነው። ከዛ በኋላ start learning የሚል button አለች። አሁን እዚህኛው ላይ እንድታስተውሉ የምፈልገው ምንድን ነው? ያየናቸውን HTML element ኦችን እዚህኛው ላይ እንድታገኟቸው ነው የምንፈልገው። So እዚህኛው ላይ ምን አለ? Span ም ማድረግ እንችላለን። እየሰራን ስንሄድ ችግር የለውም እናየዋለን። ከዛ በኋላ ደግሞ እነዚህ link ኦች አሉ፣ button አለች። ምክንያቱም button ኗን ስነካት ነው አይደለ የተቀየረው። Just እንደዛ ነገር እያሰባችሁ ሂዱ። ከዛ በኋላ ደግሞ ምን አለ? እዚህኛው ላይ ደግሞ div አሁን ያየነው ማለት ነው። ይህችኛዋ አንድ div ነች፣ header ውስጥ የሚጻፍ ነው። ከዛ በኋላ ደግሞ ምን አለ? Paragraph አለችን። ከዛ በኋላ button አለችን ማለት ነው። Click ስትደረግ ወዴት ይወስደናል? ወደ learning roadmap ይወስደናል። Which is የሆነ functionality አለ፣ የሆነ action ተወስዷል። ይሄንን ደግሞ implement የምታደርጉት JavaScript ላይ ስትደርሱ ነው ማለት ነው። ከዛ በኋላ ደግሞ ምን አለ? ሁለተኛው section አለ። Home ን አየን። Industry insight እኔ industry insight ስንል frontend industry ላይ ምን ምን አለ የሚለውን ነገር እናንተም በጣም interesting የሆነ interested እንድትሆኑ የሚጠቅማችሁ ነገር ነው ብዬ አስባለሁ። Just እኔ ይሄንን website ከሰራነው በኋላ አንዳንድ ያው ሰፊ ከሚሆን በአጭር ጊዜ እንድንጨርሰው ብዬ ደግሞ አንዳንድ ነገሮችን ቀንሻቸው ነበር። So እሱ የቀነስኩትን እንየው። Deploy አላረኩትም። ከፈለጋችሁ deploy እንዴት እንደሚደረግ አንድ ላይ አሳያችኋለሁ። ከፈለጋችሁ ጠይቁኝ ማለት ነው። ከዛ ምንድን ነው የምናደርገው? ይሄኛውን እንክፈተው። Open with live server እንበለው። ያው መጥቷል። So እነዚህን እንዝጋቸው በኋላ እንዳያምታቱን። እዚህኛው ላይ ነን ማለት ነው። So industry insight ኡ ላይ ስንገባ ምንድን ነው Salary trend አለ፣ which is frontend developer ስትሆኑ ምን አይነት salary እንዳለ። አሁን junior ከሆናችሁ፣ ገና ጀማሪ ከሆነ 55K ዶላር የመከፈል አቅም አላችሁ በትንሹ ማለት ነው። ከዛ ሲቀጥል ደግሞ 75 አለ። ማለት approximation ናቸው፣ ግን በጣም ይሄኛው ኢንዱስትሪ just website አለም ላይ ስትገቡ በጣም እንደሚከፈላችሁ እያወቃችሁ እንድትገቡ ነው አሁን ይሄኛውን ነገር የሰራ ነው ማለት ነው። So mid level፣ middle የሆኑ አሉ አይደለም፣ ብዙም intermediate ኦች ማለት ነው። ከዛ senior ሲሆኑ ደግሞ በጣም ነው የሚበሉት። እሺ፣ so senior ለመሆን በጣም ጣሩ። እና ደግሞ freelance ደግሞ አለ። Freelance idea ው ከሌላችሁ just anywhere ሆናችሁ የምትሰሩት ማለት ነው። Just depending on your experience and region ይለያያል ማለት ነው። የሆነ remote የሆነ እንትን ይሰጣችኋል፣ ፕሮጀክት ይሰጣችኋል፣ እሱ ላይ ትሰራላችሁ። Anywhere ሆናችሁ ግዴታ ቢሮ መግባት አይጠበቅባችሁ ማለት ነው። So web development ግዴታ ቢሮ ገብታችሁ የመቀጠር chance እንትን ሀሳብ ከሌላችሁ በ web development መቀጠል ትችላላችሁ ማለት ነው። ከዛ ደግሞ ይሄኛው አለ። ይሄ ምንድን ነው? አንድ div ነው። እሺ፣ አንድ div ነው። ከዛ ደግሞ ይሄም አንድ div ነው። Just div ማለት ኮንቴነር ብላችሁ አስቡት። ኮንቴነር ነው፣ የሆነ ነገሮችን አንድ ላይ የሚይዙላችሁ ናቸው። So እዚህኛው ላይ ምን ሆኗል? Bold ሆኗል አይደለ? ካያችሁት። So ምን አይነት element ነው የተጠቀምነው? Strong የሚባለውን emphasizing element ነው የተጠቀምነው። እያያያዛችሁ እንድትሄዱ ነው። እሺ፣ ከዛ በኋላ ዶላር አለች። ዶላር ደግሞ ምን ታስፈልጋለች? እነዛ እንትኖች አሉ አይደለ? Entity attribute ኦችን አይተን ነበረ። So እሱንም ምን እያየን እንሄዳለን። ከዛ ደግሞ job market ኡ ምን ይመስላል? ከዛ ደግሞ top hiring እነማን ናቸው? ጎግል ላይ፣ Shopify፣ Meta እነዚህ እንዳለ ላይ እንትን መሆን ትችላላችሁ፣ መቀጠር ትችላላችሁ። Trending startups Figma አለ፣ Notion፣ Canva ብዙ ናቸው ያሉት። እና ደግሞ ምን አይነት skill ያስፈልጋችኋል ሲባል ደግሞ React JS፣ ማለትም React ማለት just library ማለት ነው። እሺ፣ የ JavaScript። So library ሲባል ድሮ በደንብ አይገባኝም ነበር እና በጣም ቀላል አድርጌ ልንገራችሁ። እኔ በኋላ thank you ትሉኛላችሁ፣ ችግር የለውም። ግን ምንድነው library ስትሉ አሁን JavaScript ተማራችሁ፣ ከዛ ግን የ JavaScript library ነው ተብሎ ደግሞ React መጣ። Which is library ማለት ምንድነው? ለምሳሌ አሁን library ገባችሁ፣ የምታውቁትን library ከገባችሁ ምንድነው ኬሚስትሪ የ high school ልሂድላችሁ እና chemistry፣ biology፣ geography ምናምን ካለ የኬሚስትሪ ረድፍ ላይ ማለትም የኬሚስትሪ መደርደሪያ እንትን ላይ ትሄዱና የ chemistry part ኦችን ታገኛላችሁ። Top አለ ምናምን አይደለም፣ extreme ምናምን ነገሮች አሉ። So already የተቀመጡላችሁ አሉ፣ የሆነ ቦታ ላይ ቁጭ ብሎላችኋል። ሄዳችሁ access ማድረግ ብቻ ነው ማለት ነው። ለዛ library from scratch መጻፍ አይጠበቅባችሁ። ይሄ የሆነ already define የተደረገላችሁ component ኦች አሉ። እነሱን ብቻ እየቀያየራችሁ መሄድ ነው ማለት ነው። So በጣም easy ያደርገዋል። እና ደግሞ JavaScript በጣም እሱ እውቀቱ ካላችሁ library ዎቻቸውን መያዝ አይከብዳችሁም። በጣም ቀላል ናቸው። React አለ፣ Next የሚባል አለ እያላችሁ ብዙዎቹን explore ታደርጋላችሁ። ከዛ ደግሞ TypeScript አለ። TypeScript ም just JavaScript plus type ማለት ነው። Subset ኡ ነው የ JavaScript። እና ይሄኛው ምን ለማድረግ ነው? Just complex የሆኑ ፕሮጀክቶችን ለመስራት በጣም ቀላል የሆነ JavaScript ማለት ነው ባጭሩ። ከዛ Tailwind CSS አለ። እሱ ደግሞ style ለማድረግ ነው። Just የ CSS library ነው ማለት ነው። ከዛ ደግሞ front ይሄኛው ምንድን ነው ማለት ነው? Section ነው። እሺ፣ እንዳትረሱ። ይሄኛው header ነው፣ header ነው። ከዛ በኋላ ደግሞ ከ header በኋላ ምን አለን? አንድ section አለን። ይሄኛው hero section እንበለው፣ ማለትም በቃ just ገና ስትገቡ የምታዩት ስለሆነ ማለት ነው። Section አለን። ሁለተኛው ደግሞ ይሄኛው section ነው፣ የኢንዱስትሪ section አለን። ሶስተኛው section ደግሞ ስትገቡ frontend tech ኦች ምንድን ናቸው የሚለው፣ Tech Radar ኡ ምን እንደሆነ የሚል ነገር ደግሞ ሌላ section አለ። እዚህኛው ላይ ደግሞ ሶስት button ኦች አሉ። ሲነኩ ምንድነው display የሚደረጉ ነገሮች አሉ ካስተዋላችኋቸው። So trends የሚለው button ሲነካ ምን አይነት trend አለ? React በጣም lead እያደረገ ያለ frontend tech እንትን ነው። Then ደግሞ Qwik የሚባል አለ፣ Svelte የሚባል አለ፣ Tailwind CSS። አሁን ሁሉንም ማወቅ አይጠበቅባችሁም። በኋላ ላይ እያወቃችሁ ስለምትሄዱ በጣም ቀላል ነገር ናቸው ደግሞ። እና ደግሞ Vite የሚባል አለ፣ Turbopack የሚባል አለ፣ which is በጣም እንትን የሆኑ ናቸው። ለምሳሌ በጣም fast የሆኑ ከ Webpack የተሻሉ ናቸው ሁለቱ ማለት ነው። እና tool ኦች ናቸው፣ በቃ ለመስራት የሚጠቅሟችሁ tool ኦች ናቸው፣ easy የሚያደርጉላችሁ ናቸው። ከዛ ደግሞ ምን አይነት tool ኦች ሌላ አሉ ካልን ደግሞ React አለ፣ Next.js አለ፣ Svelte አለ፣ framework ኦች ማለት ነው። Style ለማድረግ ደግሞ Tailwind አለ፣ build ለማድረግ እነዚህ እነዚህ አሉ። አሁን እዚህ ጋር እንድታስተውሉት የምፈልገው ነገር አንደኛ ነገር bold ነው፣ strong ተጠቅመናል።
ከዛ ደግሞ ምንድን ነው list ተደርገዋል። List የተደረጉት ደግሞ በ bullet ነው። Bullet ከሆነ ምን ነበር የምናደርገው? Unordered list አይደለም። So unordered list እዚህ ጋር አለን ማለት ነው። ከዛ deployment አለ። Deployment ማለት በአጭሩ host ማድረግ ማለት ነው። ቅድም ያደረግነው website ኣችሁን ኢንተርኔት ላይ available ማድረግ ነው፣ avail ማድረግ ነው። So እሱ ምን አይነት አለ? Next.js ን ለማድረግ full stack app ኦችን ወይ frontend ም ሊሆን ይችላል አሁን የምትጠቀሟቸው፣ መጨረሻ ላይ ደግሞ ፕሮጀክቶችን የምንሰራቸውን ፕሮጀክቶች ከሰራን በኋላ deploy እናደርጋለን። የሆነ deployment session ይኖረናል። እንዴት website ኣችሁን ኢንተርኔት ላይ ማስቀመጥ ትችላላችሁ። ማንኛውም ሰው እኔ ገብቼ የእናንተ website access ማድረግ ከፈለኩኝ እንደ link ያንን link እንዴት መስራት ትችላላችሁ የሚለውም ነገር እናያለን። Deployment ይባላል። So እነሱም በ Vercel፣ Netlify የሚባሉ website ኦች አሉ host የሚያደርጉልን ማለት ነው። So እነሱን የምናይ ይሆናል ማለት ነው። So ይሄኛው tech ኦቹ ናቸው፣ Frontend Tech Radar ኦች ናቸው ማለት ነው። ሶስት button ኦች አሉ። ሲነኩ ደግሞ list የሚደረጉ unordered list ኦች አሉ። ከዛ learning roadmap አለ። HTML from scratch መስራት የሚፈልግ ሰው መጀመሪያ HTML CSS ይማራል። ይቅርታ። ከዛ በኋላ ደግሞ JavaScript ይማራል። React አለ፣ Vue የሚባል አለ፣ Svelte የሚባል አለ፣ TypeScript አለ። ከዛ ደግሞ test ይደረጋል website ኦች። Just እነዚህን አምስት ነገሮች ብቻ በመስራት frontend web developer መሆን ትችላላችሁ ማለት ነው። ከዛ በኋላ ደግሞ እና guarantee የማደርግላችሁ ነገር ደግሞ ምንድን ነው? እቺን 2 ወር በደንብ ጊዜያችሁን በጣም invest ካደረጋችሁበት frontend developer ትሆናላችሁ። እሺ፣ መጨረሻ ላይ ማለት ነው። So በደንብ ስሩበት፣ ማይቻል ነገር አይደለም። ከዛ ደግሞ specialize ለማድረግ ደግሞ ምን አለ? UI UX አለ። እዚኛ ላይ ምንድን ነው ሌላ እንድትይዙት የምፈልገው? Title አለው አይደለ? H ኦች H ነው ማለት ነው። ከዛ በኋላ ወይ paragraph ሊሆን ይችላል። ከዛ ደግሞ ምን አለው? List ኦች አሉ። ምን የተደረገ ordered ነው፣ አንድ ሁለት እየተባለ ነው። Ordered list አለን ማለት ነው። እሱንም እንድትይዙት። ከዛ በኋላ ደግሞ specialization path ብሎ ደግሞ እችኛዋን ስትነኳት ደግሞ አሁንም list አለ። So እነዚህ ነገሮችንም እያየን እንሄዳለን ምን እንደሚመስል ማለት ነው። By the way እንደዚህ እንዲያምር የተደረገው በ styling ነው። እሺ፣ በጣም style sheet CSS በጣም interesting የሆነ part ነው። ያሳምርላችኋል website ኣችሁ ማለት ነው። ከዛ ደግሞ እዚህኛው ላይ ምን አለን? Frontend course አለን። ምንድን ነው? Search እናድርግ እስኪ HTML እንበል። ይኸው HTML section search ተደርጎ ይመጣላችኋል። ይሄ JavaScript functionality ነው። Search ሲደረግ እንዲመጣ የተደረገው ነገር። ከዛ ደግሞ እዚህ ጋር drop down menu አለ። Which is beginner ነው። Beginner ከሆነ ይኸው difficulty beginner የሚለው search ተደርጎ ይመጣላችኋል። Advanced ከሆነ advanced ኡ ይመጣላችኋል። Or ሁሉንም ማወቅ ከፈለጋችሁ ሁሉም ይመጣላችኋል። ከዛ ደግሞ course add ማድረግ ከፈለጉ አሁን ለምሳሌ just እዚህ ጋር ምን እንድታውቁ ነው የተፈለገው፣ table ላይ ይሄ table ነው አይደለም? ምን አለው? Head አለው። Course፣ difficulty፣ duration፣ salary potential፣ action የሚባል head አለው። ከዛ በኋላ ደግሞ data ዎች ነው ያሉት። እነዚህ data already የገቡ data ዎች ናቸው። እናንተ add ማድረግ ትችላላችሁ። ለምሳሌ እሺ just HTML በሉት እና ከዛ add course። Add course ስታደርጉ ምንድነው enter course name ይላችኋል። እነዚህ እንዳለ JavaScript ናቸው። Which is በጣም interesting part ማለት ነው። Website ኣችሁ functional እንዲሆን የሚያደርግላችሁ JavaScript part ኡ ነው። ከዛ enter course name ይላችኋል። HTML እንበለው። እዚህ ጋር መጻፍ አይጠበቅብንም፣ search ነበር ያደረግነው ማለት ነው። አሁን add ብቻ ማድረግ ነው የሚጠበቅብን። እሺ፣ ለምሳሌ beginner እንበለው። Beginner level ነው የምንፈልገው የምናስገባው ማለት ነው። ከዛ ደግሞ 6 weeks እንበለው። ከዛ ደግሞ ምንድነው salary expect የምታደርጉት ምን ያህል salary ያገኝበታል ስትሉት ደግሞ 40 እንበለው እስኪ፣ 40K ማለት ነው። So እንደምታዩት ነው ገብቷል ማለት ነው። እዚህኛው ላይ ገብቷል። ይህንንም እያየን እንሄዳለን። ከዛ ደግሞ showcase ኦች አሉ። እነዚህ ካርዶች ናቸው። አንድ ካርድ፣ ሶስት ካርዶች አሉን። ፕሮጀክቶች ማለትም ምን አይነት ፕሮጀክት ማሰራት እንደሚችል፣ ትዊተር የሚጠቀም ሰው ካለ ትዊተር እራሱ መስራት ትችላላችሁ፣ clone ማድረግ ማለት ነው። Spotify ንም እንደዛው። E-commerce dashboard ኦች አሉ። E-commerce ኦች በጣም መስራት ይቻላል ማለት ነው። Website ኦችን መስራት ትችላላችሁ። ከዛ ደግሞ meet our mentors፣ እኛ frontend የምናስተምራችሁ እዚህ ጋር mentor ኦቻችሁ አለን ማለት ነው። እኔ ፈቲያ ነኝ። ከዛ ደግሞ እዚህ ጋር ዳንዲ የሚባል ሌላ mentor አላችሁ። ከዛ ደግሞ ናፋርጊ የሚባል ሌላ mentor አላችሁ። Just AI፣ ጊዜው የ AI ስለሆነ AI image ኦች ነው ያስገባነው ማለት ነው። ከዛ በኋላ ደግሞ እዚህ ጋር GitHub ኣችንን ማግኘት ትችላላችሁ። This is me ካላወቃችኝ። ከዛ በኋላ ደግሞ GitHub ኤን visit ማድረግ ትችላላችሁ። ከዛ እዚህ ጋር የሁላችንም አለ። ዳንዲ just brain ኑን ያስቀመጠልን እዚህ ጋር።
ከዛ ደግሞ ናፋርጊ አለ። ናፊ ደግሞ graphic design ላይ ደግሞ በጣም interest ካላችሁ እሱን በደንብ contact አድርጉት። So እዚህ ጋር ምንድነው የ GitHub ብቻ ሳይሆን GitHub account ኣችን አለ። ከዛ ደግሞ LinkedIn አለ። LinkedIn ላይም ማግኘት ትችላላችሁ። As a tech developer ከሆናችሁ ደግሞ ምንድነው LinkedIn ላይ እና GitHub ላይ በጣም active መሆን አለባችሁ። So ሁለቱ ላይ መስራታችሁን እንዳትተዉ ማለት ነው እየሰራችሁ። So ሁለቱ እዚህ ጋር ካርዶች አሉ። እነዚህ ካርዶች just div ናቸው ብላችሁ አስቡ። እሺ፣ ከዛ በኋላ ስማችን አለ፣ position ኣችን ምን እንደሆነ፣ ከዛ ደግሞ ምን አለ፣ link ኦች አሉ፣ button ኦች አሉ። ሲነኩ ወደዛ ይወስዳችኋል ማለት ነው። ከዛ ደግሞ እዚህኛው ላይ በጣም interesting part ነው። Salary calculate አድርጋችሁ ማየት ትችላላችሁ። Just ምን ያህል year፣ አሁን ለምሳሌ የምፈልገው senior፣ እኔ አሁን senior ከሆንኩኝ የት ነው location ኔ ደግሞ የት ነው? እሺ Europe እንበለው። Calculate ስንለው ምን ያህል estimation አለው፣ ምን ያህል ብር ማግኘት ይችላል። ያ Europe ላይ ሆነ senior ከሆንክ ምን ያህል ብር እንደምታገኙ እዚህ ጋር just የ JavaScript functionality ነው፣ calculate አድርጎ ያስቀምጥላችኋል። ከዛ ደግሞ tech quiz ኦች አሉ። ለምሳሌ አሁን which framework suit your development style፣ አሁን I prefer large ecosystem with many solutions ካልኩኝ React could be suggest ነው የሚያደርጋችሁ። React ን ተማሩ፣ እንዲህ ከሆነ ደግሞ Vue ን ተማሩ፣ እንዲህ ከሆነ ደግሞ እንትን ተማሩ። አሁን እዚህ ጋር እንድታስተውሉት የምፈልገው ነገር ምንድን ነው? የተነኩት አንዱ ብቻ ነው አይደለ? Which is በአንድ ጊዜ ሶስቱንም አልነካውም፣ አንዱን ብቻ ነው። Radio ነው ማለት ነው። Input field ኣችሁ radio ነው። Radio ከሆነ just one choice ብቻ ነው ያላችሁ ማለት ነው። ከአንድ በላይ ካላችሁ ደግሞ check box ነው የሚሆነው ማለት ነው። ከዛ ደግሞ እዚህኛው ላይ ደግሞ drop down menu አለ። Menu ዎች option ኦች አሏችሁ አይደለ? Select ነው የተጠቀምነው ማለት ነው። እሱንም እያየን እንሄዳለን። ከዛ ደግሞ to-do list፣ ያው to-do list ስሩ ብለን ከምንሰጣችሁ ይሄንን website ስትሰሩ እግረ መንገዳችሁን ብትሰሩ የተሻለ ነው። So to-do list አሁን front end እየተማራችሁ ምን ምን መማር አለብኝ ካላችሁ፣ ለምሳሌ አሁን HTML ለመማር ካሰባችሁ አንድ to-do list ኣችሁ ላይ አንድ list አስገብታችኋል which is HTML እንደሆነ። So ሁለት button ኦች አሉ። Right ካረጋችሁት ይሰርዘዋል፣ which is ይሰርዘዋል። እንዴት እንደሆነ እናየዋለን በኋላ። Already complete የተደረገ task ነው ማለት ነው list ኣችሁ ላይ ያለው። ካልሆነ ማጥፋትም ከፈለጋችሁ፣ መማር ካልፈለጋችሁ ደግሞ ታጠፉታላችሁ። ከዛ ደግሞ CSS አለ። አሁንም እየጨመራችሁ ትሄዳላችሁ። JS አለ፣ እየጨመራችሁ መሄድ ትችላላችሁ። So to-do list ኣችሁን እዚህ ትሰሩታላችሁ። ከዛ testimonial አለ። ይሄኛውን part ደግሞ ምንድነው አብዛኛው website ኦች ያው እናንተን testimonial section ይኖረዋል። በተለይ እንትን ስትሰሩ፣ portfolio ስትሰሩ ማለት ነው። የእናንተን ፕሮጀክቶች አይቶ satisfied የሆነ customer ኦች እነማን እንደሆኑ የምጽፉበት just image ያለው ስሞቻቸው ይኖራሉ። ከዛ እነዚህን edit አድርጌ እልክላችኋለሁ እስከ ነገ ጠዋት or አሁን ከቻልኩኝ ማታ እልክላችኋለሁ። So ይሄኛውን በቃ እንደ testimonial section ብላችሁ ያዙት ማለት ነው። ከዛ በኋላ ደግሞ frontend video አለ። Just supportive የሆነ motion ታውቁታላችሁ ብዬ አስባለሁ። Just ምንድን ነው የሚያደርገው እዚኛው ላይ ቪዲዮን play ነው የሚያደርገው ማለት ነው። ስትሄዱ ወደ YouTube ኣችሁ ይሄድና ይከፍትላችኋል ማለት ነው። So ቪዲዮ እንዴት እንደምትከፍቱም እናያለን። ከዛ ደግሞ contact us ቅድም የሰራነው ነው። በጣም simple ነው። እዚህ ጋር ምንድን ነው የተደረገው? Just style ነው የተጨመረበት እንጂ just የቅድሙ ማለት ይቻላል። አዎ የቅድሙ ነው። Name አለው፣ ኢሜይል አለው፣ message አለው ማለት ነው። ከዛ send ትሉታላችሁ። Send message በምንድን የተቀየረችው? በ value ማለት ነው። So እነዚህ እንዳለ ምንድን ናቸው? በ section section የተከፋፈሉት which is semantic HTML element ኦች ማለት ነው። So መጨረሻ ላይ ደግሞ ምን አለን? Footer አለን። Footer ላይ just የሚገቡት ምንድን ናቸው? Basic የሆኑ አለ አይደለ? Social link ኦች ይኖራሉ። ከዛ ደግሞ quick link፣ እነዚህ ከላይ ያሉትን just navigate ለማድረግ እንዳይቸገር user ኡ ማስቀመጫ ናቸው። ከዛ resource ኦች፣ ከዛ ደግሞ ይሄ privacy related የሆኑ ነገሮች እዚህ ነው የሚጻፉት። ከዛ year ኡና reserved እንደሆነ ምናምን እዚህኛው ላይ just የ footer ኡ section ከታች ነው የሚሆነው ማለት ነው። ከሁሉም ከ website ኣችሁ መጨረሻ ላይ ነው የሚሆነው። So አሁን ይሄኛው website ራሱን clone ነው የምናደርገው። እቺ part በጣም interesting ናት። እንዴት መቀየር እንደምትችሉ CSS ላይ ታዩታላችሁ በደንብ። Just ምንድነው mode ኡን መቀየር ማለት ነው። ሶስቱንም ታያላችሁ። በጣም fun ነው የሚሆኑ ብዬ አስባለሁ። So አሁን ምንድነው የምናደርገው? አሁን ያየነውን website ለ HTML section ምንድነው? Clone ነው የምናደርገው። ራሱን HTML section HTML part ኡን ብቻ style ሳይኖረው ምን ሳይኖረው HTML ኡን ብቻ ሰርተን እናስገባለን፣ submit እናደርጋለን። እና GitHub ኣችሁ ላይ ነው የምፈልገው። ሁላችሁም GitHub ኣችሁ ላይ እየሰራችሁ ትጠብቁኛላችሁ። ችግር ካለ ጠይቁኛላችሁ። So HTML section ኑን ከኔ ጋር ከጨረሳችሁ በኋላ CSS ሌላ የሚያስተምራችሁ mentor ጋር ስትሄዱ ደግሞ CSS ትጨምሩበታላችሁ። JavaScript ስትሄዱ ደግሞ JavaScript ትጨምሩበታላችሁ። Which is fully functional የሆነ frontend የሆነ website ታገኛላችሁ ማለት ነው። መጨረሻ ላይ ይሄንን HTML፣ CSS፣ JavaScript ስትጨርሱ ይሄ ራሱን website ታስገባላችሁ ማለት ነው፣ እንደ ፕሮጀክት ማለት ነው። So አሁን እስኪ ወደ code editor ኣችን፣ text editor ኣችን እንሄድና መጻፍ እንጀምር። So ምንድነው አብረን ነው የምንጽፈው እና ደግሞ ችግር ካለ ትጠይቁኛላችሁ በመሀል በመሀል። So ምንድነው የምናደርገው አሁን VS Code ኣችን ላይ እንሂድ። ይሄ already የተጻፈ ነው። ይሄንን ከማሳያችሁ አዲስ እንትን ላይ እንበል እና እየሰራችሁ ከስር ከስር ብትሄዱ ደግሞ የተሻለ ነው። Okay፣ እዚህኛው ላይ እሺ፣ ችግር የለውም። እችኛዋን avoid እናርጋት ሪሙቭ እናርገውና ከዛ በኋላ አዲስ index.html ይኖረናል። ከዛ በኋላ ምን እንደምናደርገው exclamation ይኖረናል። ስናደርግ ምነው ሙሉ እንትኑ ይመጣልናል ማለት ነው። So ይሄኛውን ካያችሁት title አለው አይደለ? Codecraft and frontend development hub ነው የሚለው ማለት ነው። So ራሱን ምንድነው የምናደርገው እንጽፈዋለን። እዚህኛው ላይ Codecraft ከዛ በኋላ እናደርግና frontend development hub። Spelling ችግር ካለ እያስተካከላችሁ ይሄዱ። ከዛ በኋላ አሁን title ካደረግን ሌሎቹን link ኦች ይኖራሉ ከ style sheet ኣችሁ ከሚገናኝ። እችኛዋ ካያችኋት ደግሞ ምን እንደሆነች ልንገራችሁ። እችኛዋ favicon ይባላል። Favorite icon ብላችሁ ያዙት። Favicon which is website ኣችሁ represent ማድረጊያ button ወይ ምን ልበላችሁ image ነው ብላችሁ አስቡ። So እሱን የምታስገቡበት ሌላ link ይኖራል። እሱ እንዴት እንደሆነ ያሳያችኋል። ሌሎች ያሳያችኋል። ከዛ ደግሞ ከ JavaScript ኣችሁ ጋር እንዴት ማገናኘት እንዳለባችሁ ትማራላችሁ። So እነዚህን ካደረግን ለጊዜው በጣም በቂ ነው። ከዛ በኋላ ምን እናደርጋለን? የ header ኡን section አሁን እዚህኛው ላይ header አለን። By the way የሆነ website ገብታችሁ እንዴት እንደተሰራ ማወቅ ትችላላችሁ። ምንድነው የምታደርጉት? Developer tools የሚባል አለ which is for testing, debugging እና ደግሞ optimized የሆነ website እንድታገኙ የሚጠቅማችሁ ማለት ነው። እና just developer ኦች ገብተው check ማድረጊያ ነው። So ይሄ እንዴት ነው የምታደርጉት? Right click ትሉትና inspect ትሉታላችሁ። የፈለጋችሁት website ላይ ትገቡና ማለት ነው። ከዛ inspect ስታደርጉ እንዴት እንደተሰራ ሙሉ structure ኡን ታገኙታላችሁ። ለምሳሌ አሁን እዚህ ጋር title ኡ Codecraft እንደሆነ፣ frontend developer hub እንደሆነ ይነግራችኋል። ከዛ ደግሞ ምን አለ እዚህ ጋር link እንትን አለ፣ comment አለ፣ website link አስቀምጬ የነበረ እዚህኛው ላይ። ከዛ ደግሞ head አለ which is head ኡን ስትነኩት እዚህኛው ላይ inspect ስታደርጉ head እንደሆነ ይነግራችኋል። Just የ head ኡ section እችኛዋ እንደሆነች ማለት ነው። So እንደዚህ አድርጋችሁ ችግር ካለበት መፈለግ ትችላላችሁ። ማስተካከል የምትፈልጉትን ነገር ሄዳችሁ code editor ኣችሁ ላይ ታስተካክሉታላችሁ ማለት ነው። ይሄኛው ለማሳየት ለምንድን ነው website ኣችሁን visibility ውን እንትን ምንድን ነው developer ኦች እንዲግባቡ የሚጠቅማቸው ነገር ነው ማለት ነው። So እንደዛ ካደረግን በኋላ ምንድን ነው የምናደርገው? እዚህኛው ላይ የመጀመሪያው header አለን። Header semantic HTML ስንማር ታስታውሳላችሁ አይደለም? Header አለን። Header ላይ ምንድን ነው ያለን? Codecraft የሚባል አንድ div አለችን ብለን እናስብ። ከዛ በኋላ ደግሞ ሌላ div አለን፣ navigation ኦች ናቸው አይደል? Navigation ሌላ semantic rule ነው፣ semantic element ነው እና navigate እያደረግን ነው የምንሄደው። ከዛ link ኦች አሉ በውስጡ። እነዚህ link ኦችን እናስቀምጣለን። ከዛ button አለችን። So እቺን part እንስራት። አሁን ምንድነው የምናደርገው? Header የሚል element ይኖራችኋል። ከዛ header ውስጥ just div ብለን div አለን እንበል div፣ ከዛ ደግሞ ምን እንበለው? ኮንቴነር እንበለው። ኮንቴነር እንበለው። ይሄ class ነው። Class እንዴት ነው ያመጣሽው ካላችሁኝ ደግሞ div ብዬ dot ነው ያደረግኩት። በኋላ ላይ CSS ላይ ምናምን በደንብ ስለምትማሩት ችግር የለውም። ግን ምንድነው class container የሚባሉ ብዙ class ኦች ሊኖሩ ይችላሉ። እነሱን class ኦች style ለማድረግ ነው የሚጠቅማችሁ። So አሁን ዝም ብለን class እና ID እየሰጠን እንሂድ። በኋላ ላይ በደንብ ስለምታውቁት ይገባችኋል በደንብ። So class አለን፣ ኮንቴነር አለን። So እዚህ ውስጥ ነው፣ ይችኛዋ ኮንቴነራችን ነች፣ ይችኛዋ div ነች ማለት ነው። So እዛ div ውስጥ ነው ምን የሚኖረን? Navigation ኖች የሚኖሩ ማለት ነው። So navigation ኣችን nav ነው የሚባለው አይደለ? ተነጋግረናል። ከዛ nav ውስጥ ደግሞ እሺ Code Craft ን የሚይዝልን አንድ እንትን ይኑረን። Code Craft ን የሚይዝልን አንድ div ይኑረን። Div እንበልና class ስም እንስጠው። በኋላ ላይ እንትን ለማድረግ፣ ምንድነው፣ style ለማድረግ እንዲጠቅመን ሎጎ እንበለው። ከዛ ሎጎ ካልነው በኋላ span፣ ቅድም span ብለናል አይደለ? Which is just style ለማድረግ እንዲቀላችሁ ነው። እሺ፣ Code Craft የሚባል ምን አላችሁ? የሆነች span አላችሁ። ከዛ በኋላ ነው እየቀጠለ የምንሄደው። አሁን እችኛዋን እስኪ ከፍተን እንየው። Open with live server እዚህ ጋር ይመጣልናል። Code Craft እዚህ ጋር ተቀምጣለች ማለት ነው። እችኛዋ በኋላ ላይ አሁን ጥግ ላይ ነው ያለው። እኛ የፈለግነው ግን እዚህ ጋር እንዲሆኑ ምናምን ስለሆነ እሱን style ለማድረግ ነው span ያደረግነው። ከዛ በኋላ Code Craft የምትባል span አለችን። አንድ div ኣችንን እንጨርስ። ከዛ በኋላ unordered list ኦች ነው የሚኖሩን። እዚህኛው ላይ ምንድን ነው፣ እነዚህ list ኦች ናቸው። Which is list ኦቹ ነው በኋላ ላይ style የምታደርጉት። List ሆኖ ግን ምንድነው link ናቸው። List ውስጥ ያለ link ናቸው ማለት ነው። List የተደረጉ link ኦች ናቸው። ከዛ ምንድነው የምናደርገው አሁን እዚህ ጋር list unordered list እንበለውና unordered list፣ ከዛ እያንዳንዱ unordered list ደግሞ link አላቸው። እነዛ link ኦች ምንድን list አላቸው። እነዛ list ኦች ደግሞ link አላቸው። እያንዳንዱ link ኦች ናቸው ማለት ነው። ከዛ ምን እናርግ? Home አለ፣ right፣ እዛ ጋር እያያችሁ፣ እችኛው ጋር እያያችኋት ማለት ነው። ከዛ እራሱን እየደጋገምን ከምንሄድ እሺ እንበል። ከዛ a ያለችን which is እችን ኮፒ እናርጋት በኋላ ላይ ጊዜ ለመቆጠብ ማለት ነው። ከዛ ደግሞ industry insight አለ። Industry insights አሉ። ከዛ በኋላ ደግሞ ስንት ነው ያሉን? አሁን እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት ነው ያለን። So ሰባት list ኦች አሉን ማለት ነው። አንድ፣ ሁለት፣ ሶስት ብለናል። አራት፣ አምስት፣ ይቅርታ፣ አምስት፣ ስድስት፣ ሰባት አሉን ማለት ነው። ከዛ በኋላ ስማቸውን ማስገባት ብቻ ነው። Technology Radar። ከዛ ደግሞ እያልን እንሄዳለን። Learning roadmap projects፣ okay። ከዛ mentors፣ okay። ከዛ በኋላ ደግሞ ምን አለን? Contact የሚል አለን ማለት ነው። So እነዚህ ምንድን ናቸው? ላይ የተጻፉት ናቸው ማለት ነው። So እነዚህ unordered list ኦች ምን ይደረጋሉ? በኋላ ላይ bullet ኣቸው ምናምን ማጥፋት ይቻላል ማለት ነው። ከዛ ሲቀጥል ደግሞ እዚህ ጋር ምን አለችን? Button አለችን አይደለ? So እሷን button ደግሞ የት ነው የምናስቀምጠው? Unordered list ኡን ከጨረስን በኋላ ማለት ነው። Just እስኪ button እንበለው፣ button እንበለውና በኋላ ላይ class ምናምን እንሰጣቸዋለን። እሱን በኋላ ላይ እያስተካከላችሁ መሄድ ትችላላችሁ። ከዛ በኋላ የሆነች button አለች። ከዛ ምንድን ነው just እችኛዋንም በኋላ ላይ ታዩታላችሁ። CSS ላይ በደንብ ታዩታላችሁ። I'm sorry፣ እዚህ ጋር ነን። ይኸው እንደዚህ እናየዋለን ማለት ነው። Code Craft፣ industry insight የሚል እነዚህ ምን አለን ማለት ነው። መጀመሪያ የጻፍነው div አለ። ከዛ በኋላ list ኦቹ አሉ ማለት ነው። ይቅርታ የቅድሙን እንትን አለ። ይቅርታ በጣም እሺ።
ለማምጣት ነው። ይሄኛው እየሰራን ያለ ነው ማለት ነው። እሺ፣ ከዛ ይሄኛውን section ከጨረስን በኋላ ምንድን ነው ያለን? ሁለተኛው ነው አይደለ? እችኛዋ ማለት ነው። እችኛዋ ደግሞ ምንድነች? Just አንድ section ብላችሁ አስቡት። Section እየተከፋፈለ ነው የሚሄደው፣ እንደ አንድ section ነው የሚታየው ማለት ነው። So እዚህኛው ላይ እንምጣና ምንድነው የምናደርገው? ከ header ኡ በኋላ ላይ ነው የሚሆነው ማለት ነው። Header ኡን ከጨረስን በኋላ ነው የሚሆነው። ከዛ section እንላለን። ከ section ኑ በኋላ ደግሞ አንድ div create እናድርግ። ሁሉንም ያው ኮንቴነር ስለሆነ ሁሉንም የሚይዝልን div ውስጥ ብታስቀምጡት በጣም preferable ነው። እሺ፣ ዝም ብላችሁ ከምታስቀምጡት ማለት ነው። ከዛ በኋላ ምንድን ነው ያለን እዚህኛው ላይ? H1 ትልቅ ነው አይደለ? So H1 አለን። So H1 አለን። ቀይችኛዋን ነገር እንዲህ እያደረግነው እንሂድ መሰለኝ፣ እየታዩን እንዲሄድ ማለት ነው። ይታያል አይደለም? እሺ፣ ከዛ H1 አለችን which is master frontend development in 2024 የሚል ማለት ነው። So እሱን ከምንጽፈው copy paste እናርገውና እዚህ ጋር እናስገባ። Master HTML የሚል ምንድነው H1 element አለችን ማለት ነው። So save አድርገን እዚህ ጋር ይችኛዋን save አድርገን እዚህ ስንመጣ refresh ስናደርገው እናገኘዋለን ማለት ነው። H1 የሚል፣ ይቅርታ። አዎ፣ እዚህኛው ላይ ይኸው master frontend development in 2024 የሚል እናገኛለን ማለት ነው። ከዛ ይሄኛው just አዲስ መስመር ላይ እንዲጀምርልን ከፈለግን paragraph እንደ አንድ paragraph መጻፍ ይቻላል። So join our community ምናምን የሚለው paragraph ላይ መጻፍ እንችላለን። H1 ከዛ በኋላ ምንድነው የሚኖረን? ከ H1 ቀጥሎ P ይኖረናል ማለት ነው። So P ላይ ምንድነው join our community development የሚለው paragraph ይኖረናል ማለት ነው። So ይሄንን ካደረግን በኋላ ምንድነው ያለን እዚህ ጋር? እችኛዋ link ነች። Start now የሚለው start learning ስንል ወደ learning roadmap ነው የሚወስደን አይደለም። Just እዚህኛው link ላይ እንዲወስደን ደግሞ ምንድነው እችኛዋን link እናደርጋታለን ማለት ነው። So ከ paragraph ኡ ቀጥሎ ምንድነው የሚኖረን? Anchor ይኖረናል ማለት ነው። ያቺ anchor ምን ይኖራታል? ወደ learning roadmap እንዲወስዳት እዚህኛው ላይ የሚጻፈው ነገር ወይንም እንደ ID የሚሰጠው በኋላ ላይ learning roadmap ን define ስታደርጉ እሱን section define ስታደርጉ የሚኖራችሁ ID ነው እዚህ ጋር የምትሰጡት ማለት ነው። ከዛ ወደ እሱ ይሄዳል ማለት ነው። ከዛ ምንድነው start learning የሚል anchor ይኖራችኋል ማለት ነው። So ይሄኛውን section ጨረስን ማለት ነው። Which is በኋላ ላይ style ስታደርጉት ራሱን ነው የምታገኙት። ይሄኛውን ራሱን ነው የምታገኙት። አሁን ግን link ነች፣ አያችኋት አይደለም? ስትነካ ወደ ሆነች section ይሄዳል፣ ወደ ሆነ page ይሄዳል ማለት ነው። So ይሄኛው እስካሁን ያለው ይሄኛውን ጨረስን ማለት ነው። አንደኛው section ጨረስን። ሁለተኛው ደግሞ የ industry insights የሚለው section ነው፣ which is እዚህ ጋር ያለው link ማለት ነው። ይሄኛው ሲነካ አይደል እዚህ እየመጣ የነበረው? So ይሄኛውን define እናደርጋለን። አሁን እዚህኛው ላይ ደግሞ ምን አለን ስንል ምንድን ነው መጀመሪያ ኮንቴነር ይኖረናል አይደለም? ኮንቴነሩ ላይ አሁን ቅድም ብለነዋል። Class እና ID በኋላ ላይ ስትማሩ more እየጨመራችሁበት ስለምትሄዱ ይገባችኋል። So container አላችሁ። እዛ ኮንቴነር ላይ ደግሞ እቺ H2 ነች፣ አነስ ስለምትል እሺ H2 እንበላት፣ H2 ትኖረናለች። ከዛ በኋላ ደግሞ ይሄኛው አንድ div ነው፣ ይሄም ሌላ div ነው ማለት ነው። So ይሄኛው div ላይ ምንድን ነው የሚኖረው? Head አለው። Just ከዚህ አነስ ስለሚል H3 ነው ብለን expect እናደርጋለን። H3 ነች። ከዛ በኋላ ደግሞ paragraph ኦች ነው የሚኖሩ ማለት ነው። እነዚህ paragraph ኦች ደግሞ እያንዳንዳቸው አዲስ line ላይ ስለሚጀምሩ Paragraph እንደሆነ ማወቅ ትችላላችሁ። ከዛ በኋላ እነዚህ bold ናቸው፣ strong ናቸው ማለት ነው። ከዛ በኋላ ደግሞ semantic entity HTML element ኦች ደግሞ አሉ። ዶላሮች እንዴት እንደሚጻፉ እናያለን ማለት ነው። ከዛ same እዚህ ጋር ያለው ደግሞ ተመሳሳይ ነው። እዚኛ ላይም title አለው። ከዛ paragraph ኦች አሉ። And then ደግሞ unordered list አለን ማለት ነው። So ይሄኛውን ሌላኛው section ከፍተን እንስራው፣ እንጀምረው ይሄኛውን ማለት ነው። So አንደኛውን section ከጨረስን በኋላ እንዲህ መዝጋት እንችላለን። ያው better ይሆናል ብዬ አስባለሁ ሲነበብም። ሁለተኛው section እንበልና ምንድን ነው የሚኖረን? Div ኦች ነው የሚኖሩን አይደለም። መጀመሪያ ላይ as a whole ሁሉንም የሚይዝልን div ይኑረን፣ which is container ብለን እናስበው። ኮንቴነር ነው ብለን እናስብና እዛ ኮንቴነር ውስጥ ነው ሁሉንም የምንጽፈው፣ which is ምን ይገባል? ሁለት div ኦች እና h ይኖረዋል ማለት ነው። Heading እና ሁለት div ኦች ያሉት ትልቁ ኮንቴነር ነው ማለት ነው። ከዛ በኋላ ምን ይኖረን? H3 እንበለው። አዎ፣ H3 እንበለው። H3 element ደግሞ ምንድነው? Industry insight የሚል content አለው ማለት ነው። So industry ምን ነበረ? Insights የሚል ማለት ነው። Insights የሚል አላችሁ ማለት ነው። So ይሄኛውን ካልን በኋላ ምንድን ነው የሚኖረን? Div ኦች ነው የሚኖሩት አይደለ? ሁለት div ኦች አሉን። ከዛ እነዛ div ኦች ደግሞ just አንድ div እንክፈትና እንጀምረው። ምንድነው title አለን፣ which is ምን እንበለው? H2 እንበለው አነስ እንዲልልን ከዛኛው አንጻር ማለት ነው። So salary trend የሚል H2 ይኖረናል። ከዛ በኋላ ደግሞ paragraph ኦች ነው ያሉን፣ junior frontend developer ምናምን የሚል paragraph ኦች ያሉን፣ so p እንለዋለን ማለት ነው። ግን አሁን እዚህ ጋር እንድታስተውሉት የምፈልገው ምንድን ነው፣ እነዚህ paragraph ኦች እዚህ ጋር ያሉት bold ናቸው አይደለ? እስከዚህ ያለው bold ነው። So እነዚህ bold ስለሆኑ ደግሞ ምንድን ነው የምናደርገው? Strong የሚል element ውስጥ ነው የሚገባው ማለት ነው ችኛዋን part። ሌላኛው ደግሞ ምንድን ነው የሚሆነው? Just normal ነው የሚሆነው፣ ከ bold ኡ ውጪ ነው የሚሆነው ማለት ነው። So እችኛዋን ነገር ለማምጣት just እንጻፈውና ከዛ በኋላ እናየዋለን። So እችኛዋ entity HTML element ኦችን ዶላርን just ዶላር ብለን ከምንጽፈው ራሱን ማስቀመጥ እንችላለን አይደለ? So ምን እናደርጋለን? የምታስታውሱ ከሆነ ampersand ብለን ዶላር እንልና semicolon ነው የምንለው። Just እንደዚህ ስንል ምንን ይመጣልናል ማለት ነው? ዶላር ይመጣልናል ማለት ነው። ዩሮም ከሆነ ዩሮ ነው የምትሉት። So የዶላርን part በሱ እንተካው። Just አይመጣም አይደለም፣ ዩሮና እንትን ይመጣሉ፣ ግን እንደዛ ከምንላቸው HTML ኡ በስርዓት እንዲያነበው መጻፍ አለብን ማለት ነው። So ዩሮ እንበለው፣ የ UK ምንዛሬ ማለት ነው። ከዛ ደግሞ እንደዚህ እንበለው። So እስኪ ተመልሰን እንየው ምን እንደመሰለ website ኣችን። Just እዚህ ጋር እንደምታዩት ነው። ዩሮአችን አለ፣ ዶላራችን አለ ማለት ነው። So ይሄኛውን እንደዚህ እናስቀምጠዋለን ማለት ነው። So አሁን እዚህኛው ላይ ካያችሁት ምንድን ነው ያለን? Mid level አለ፣ senior አለ፣ እነሱን edit ማድረግ ብቻ ነው። Just ይሄኛው እራሱ ነው አይደል? የተደጋገሙ paragraph ኦቻችን ናቸው የተደገሙት። So እሱ ምን እናደርጋለን? ኮፒ ብለን paste። I think አራት ናቸው። So ምንድነው mid level ኡ strong ነው። So እዚህ ጋር እንመጣለን፣ strong እናደርገዋለን። Bold ናቸው ማለት ነው። ከዛ በኋላ ደግሞ ምን አለን? Senior frontend ሲሆኑ ደግሞ ምን እንዳለ አለ። So እሱንም እናደርጋለን፣ bold እናደርገዋለን። ከዛ በኋላ ደግሞ freelance አለ፣ freelance አለ ማለት ነው። So እንደዚህ እናደርግና ይሄኛው ምን ሆነ ማለት ነው? Just እንደምታዩት ነው። Bold ናቸው፣ ብሮቹ እንዳሉ ናቸው። እነዚህ entity ዎች ወጥተዋል። እስካሁን ያለው ነገር እንደዚህ ነው ማለት ነው እየሰራን የምንሄደው። ሲቀጥል ደግሞ ምንድን ነው ሁለተኛው section ነው። የመጀመሪያውን div ጨርሰናል። በኋላ style ስታደርጉት Exact ይሄኛው ራሱን ነው የምታገኙት ማለት ነው። ከዛ ሁለተኛው div ነው ያለን። እሱኛው div ደግሞ ይሄኛው div ከጨረሰን በኋላ አዲሱ ላይ እንመጣና ሌላ div create እናደርጋለን ማለት ነው። እሱኛውም style ይደረጋል በኋላ ላይ። ከዛ h3 tag እናርግለት። ከዛ ምንድነው job market ይላል አይደለም? እዚህኛው ላይ job market እንለዋለን። ከዛ ምንድን ናቸው እዚህ ጋር ያሉት paragraph ኦች አይደለ? Top hiring ቅድም እንዳደረግነው ማለት ነው። Just paragraph አለ which is strong የሆነ ምን አለ text ኦች አሉ። Top hiring company Google እንደሆነ ምናምን የሚያወራ ማለት ነው። Which is በኋላ ላይ display ሲደረግ bold ሆኖ ነው የሚታየው ማለት ነው። እዚህኛው ላይ ከ strong ኡ ከጨረሳችሁ በኋላ ነው የምታደርጉት። So ይሄንን ስንት ጊዜ ነው ያለን እዚህ ጋር? ሁለት ጊዜ፣ ሁለተኛውን paragraph ስለሆነ ማለት ነው። ከዛ copy paste እናድርገውና edit ታደርጉታላችሁ እናንተ የቀረውን። ከዛ በኋላ ደግሞ key in demand የሚለውንም እንደ paragraph ነው፣ paragraph እና strong ነው እሱኛውም ማለት ነው። So እዚህኛ ትመጡና key skills እንበለው፣ የሚያስፈልጋችሁ skill ኦች ምን እንደሆኑ በ bold ይጻፍና ከዛ በኋላ ምንድን ነው ያለው? List ኦች ነው ያሉት። ምን አይነት list? Unordered list ኦች ማለት ነው። So ይሄኛው unordered list ምንድን ነው የምናደርገው? Unordered list የሚላለን ከዛ በኋላ list ኦች ነው የሚኖሩን ማለት ነው። So React ምናምን የሚሉት ይኖራሉ። React.js፣ ከዛ በኋላ ደግሞ TypeScript አለ። TypeScript አለ። ከዛ ደግሞ ምን ነበረ ያለው? Tailwind CSS አለ ማለት ነው። Tailwind CSS አለ። So እነዚህ ምን ሆኖ ነው የሚታዩት? እንደ bullet ሆኖ ነው የሚታዩት። መቀያየር ትችላላችሁ፣ እሺ እንደምትፈልጉት ነው። ከዛ ይኸው እዚህ ጋር እንደምታዩት bullet ኦች ናቸው ማለት ነው። ከዛ በኋላ አሁን እዚህኛው ላይ ይሄኛውን section ጨርሰናል ማለት ነው። Industry insight እና ከላይ ያለውን ጨርሰናል። በጣም ቀላል ነው ብዬ አስባለሁ። የሚከብድ ነገር የለውም HTML። ይሄኛውን part ካደረግን በኋላ ምንድነው እችኛዋ አለች። ይሄኛው ደግሞ ምንድነው Frontend Tech Radar ላይ መጀመሪያ ላይ ምን አለን? H2 አለ። ይሄኛው ራሱ ሌላ section ነው። እሺ section ነው። ከዛ section ኦች በቃ just ለመከፋፈል ብቻ ነው የምንጠቀመው። ከዛ በኋላ ይሄኛው ደግሞ H2 አለ። ከዛ በኋላ ሌላ div ነው የሚኖሩ። እዚህኛው ላይ ምንድን ናቸው እነዚህ? Div ኦች ናቸው እና clickable የሆኑ div ኦች ናቸው። በኋላ ላይ ያን div access ማድረግ ትችላላችሁ ማለት ነው። So ይሄኛው trend የሚባለው button ማድረግ ትችላላችሁ። It's okay። እኛ እስኪ እንደ div እንውሰደው። ከዛ ይሄኛውን unordered list ኦች አሉት እዚህ ጋርም ይሄኛውም አለው። አሁን ካለን ጊዜ አንጻር በደንብ style አላደረግነውም። ይበልጥ ከዚህ በላይ ደግሞ style አድርጎልኝ ለላከልኝ ሽልማት እንዳለ ቅድም ተናግሬያለሁ። So እሱን እያሰባችሁበት ምን ብናደርገው ሊያምር ይችላል ከዚህ በላይ የሚለውን ነገር ማለት ነው። So እችኛዋን section እስኪ እንስራት አብረን። So ምንድን ነው የምናደርገው? Front Tech Radar 2024 የሚላለን። በጣም ይቅርታ። እሺ ከዛ በኋላ ምንድን ነው የምናደርገው? እዚህ ጋር የጨረስነው section አለ። So አዲስ section create እናርግ። Section create እናርግ። ከዛ ያ section ምንድን ነው የሚኖረው? Div ይኖራል፣ which is ሁሉም ያለበት ማለት ነው። So div እንበል። ያንን div ምንድን ነው በኋላ ላይ class ምናምን ስለምትሰጡት ችግር የለውም። እሺ እያስተካከላችሁ ትሄዳላችሁ። ያ div ውስጥ ደግሞ ምንድን ነው ያለው? H አነስ ስለሚል h2 እንበለው። h2 ብለን Frontend Tech Radar 2025 እንበለው እስኪ ይኸኛውን። ከዛ በኋላ ደግሞ ምንድነው h2ን ከጨረስን በኋላ እችኛዋን part እናየዋለን ይቀመጣል ማለት ነው። ከዛ በኋላ እነዚህ div ኦችን ነው define የምናደርገው። መጀመሪያ ግን ምንድነው ይሄንን div define ማድረግ አለብን። እንዴት ካላችሁኝ ደግሞ እችኛዋ አንድ div ነች፣ እዛ ውስጥ ሶስት div ኦች አሉ ብላችሁ ነው የምታስቡት። ከዛ በኋላ ደግሞ እያንዳንዱ ደግሞ አንድ ምን አላቸው unordered list ኦችን ከስራቸው ይይዛሉ ማለት ነው። H1 ን ካደረግን በኋላ እስኪ div እንበል። Div እንበልና ከዛ በኋላ ሌላ div create እናርግ። ምን አይነት div? Trends የሚላለን አይደለም? Trends ሌላ div ደግሞ አለን tools የሚል። ከዛ ደግሞ deployment የሚል አለን ማለት ነው። So እነዚህ div ኦች ናቸው። በኋላ ላይ ID class ምናምን መጨመር ይኖርባችኋል፣ style ለማድረግ ይጠቅማችኋል ማለት ነው። So ይሄኛው አንድ div ነው ይሄኛው ማለት ነው። So ቅድም ስለ best practice ላይ ስናነሳ አይተን ነበር አይደለም? Nest ማድረግ። So እነሱ nest ማድረግ ሲባል just እነዚህ ነው። Div እችኛዋ ስትጀምር እዚህ ማለቅ ካለበት ውስጡ መግባት ያለበትን ነገርም በዛው እያያችሁ ማድረግ። አንዱን ሳትጨርሱ ሌላኛውን መክፈት አትችሉም። አለ አይደለም? መጨረስ አለባችሁ። Just ይሄኛው div ይሄኛውን ጨርሶ ነው ወደ ይሄኛው ይሄኛውን የጨርሶ፣ so just እሱንም consider እያደረጋችሁ ይሄዱ። ከዛ በኋላ trends ምናምን የሚሉትን div ኦችን ከጨረስን በኋላ ደግሞ ሌላ div ነው create የምናደርገው። ምን የሚያደርግልን? እያንዳንዱን እነዚህን section ኦችን የሚይዝልን። ይህም div ነው፣ ይሄኛውም div ነው እያለን እንሄዳለን ማለት ነው። So trends የሚለው ላይ ደግሞ ምን አለው? አንድ div create እናርግ። ያ div ምንድን ነው ያለው? Unordered list ኦች አይደለም፣ በ button ስለተቀመጡ ማለት ነው። Unordered list እንላለን። ከዛ list ኦች አሉ። ምን የሚሉ list ኦች ናቸው እነዚህ ያሉ ማለት ነው። Which is bold ምናምን ስለሌለው just copy paste ማድረግ እንችላለን። ከዛ በኋላ ደግሞ ሌላ list አለን። ይሄኛውን የያዘ Tailwind CSS ነው ምናምን የሚልም ሌላ list አለን በ bullet display የሚደረግ። ከዛ አሁንም ሌላ list አለን። So አሁን እስኪ ተመልሰን እንየው page ኣችን ምን እንደመሰለ። Just እዚህ ጋር ያለው ናቸው እነዚህ ከላይ ያሉት ናቸው። ይሄኛው ደግሞ የመጀመሪያው trends የሚለው section just እንዳይታይ ማድረግ ነው። የአንዱን section አንዱ ሲከፈት እንዳይታይ ማድረግ ነው። በኋላ ላይ በደንብ style ስታደርጉት ይገባችኋል። ከዛ በኋላ እነዚህ unordered list ኦች አሉ። ከዛ በኋላ ምንድነው እነዚህ ያሉ ማለት ነው። So ይሄንን ራሱን div መደጋገም እንችላለን። ምክንያቱም እዚህ ጋር እንደዛ ነው አይደለ? አዎ። ግን bold መሆን ይቀራቸዋል። እዚህኛው ላይ እንመጣና unordered list አለን። ምን የሚል unordered list አለን? Frameworks የሚል ማለት ነው። So እሱ ግን ምን ውስጥ ነው የተቀመጠው? Just ይሄንን ሪሙቭ እናድርገውና እንደ አዲስ ብንጽፍ ይሻለናል። List ሆኖ መጀመሪያ ላይ እነዚህ ምንድን ናቸው? Strong ናቸው አይደለም? So framework የሚለው እንትን bold ነው። ከዛ በኋላ ያለው ግን ምንድነው? Just normal ነው፣ ምንም ያልሆነ ነው። So እዛ ውስጥ ከ strong ኡ ውጪ ነው የምንጽፈው ማለት ነው። አሁንም እንሄዳለን እያደረገን styling እንላለን። Just አንዱ ከገባችሁ ሌላኛውን ማድረግ አይከብዳችሁም ብዬ አስባለሁ። Strong እንላለን። ከዛ Tailwind CSS የሚል አለ። So እነዚህ list ኦች እንዳለ ይቀመጣሉ ማለት ነው። አሁን እስኪ እንየው ምን እንደመሰለ። ይኸው አለ ይሄኛው ማለት ነው። So ይሄንን div ስለሆነ ደግሞ አያችሁት አይደለም? ከአዲስ new line ላይ የጀመረው፣ ምክንያቱም div ኦች block level element ስለሆኑ ማለት ነው። So እያላችሁ እነዚህ ሶስቱንም ትጽፉታላችሁ ማለት ነው። So በጣም ቀላል ነው። ከዛ በኋላ ደግሞ ምንድን ነው የሚኖረው? Learning roadmap የሚባለው ነው የሚኖረው። Just learning roadmap ደግሞ ምንድን ነው የሚያደርገው? ይሄኛውም section ነው as usual እስካሁን እንዳደረግነው። ከዛ ይሄኛው section አለ። ከ section ኑ በኋላ ደግሞ title አለው learning የሚል ሌላ H። አሁን ይሄኛው አነሰ ስለሚል H2 ነው የሚሆነው most probably። H2 title አለን። ከዛ በኋላ እዚህኛው ላይ ስንመጣ ደግሞ H1 ነገር ይኖራል። ከዛ በኋላ ደግሞ እያንዳንዱ ምንድን ናቸው? List ናቸው። ምን አይነት? Ordered list ማለት ነው። Ordered list ይኖረናል። ይሄኛው ራሱ አንድ div ነው። ከዛ በኋላ ሁለተኛው div ደግሞ አለ። ይሄኛው div ምንድን ነው? H2 አለው። ከዛ በኋላ ደግሞ እነዚህ details የሚባል እንትን አለን፣ element አለን። So detail ውስጥ ምን አለን? Unordered list ኦች አሉ ማለት ነው። Unordered list ኦችን ታስገባላችሁ። So nest ማድረግ ነው በቃ፣ ምንም ሌላ concept የለውም። እሱን እስኪ እንየው አንድ ላይ የ learning ም ማለት ነው። እስካሁን ያለው ጥያቄ ያላችሁ፣ ግር ያላችሁ ነገር አለ? ጥያቄ ያለው ሰው አለ?
የላችሁም? እሺ፣ ጥያቄ ካላችሁ እሺ መጠየቅ ትችላለህ።
ድምጼ ይሰማል?
ይሰማል። አውቃለሁ።
ጥያቄ ሳይሆን ትንሽ ፍጥነት ቅንስ ብታደርጊልን ደስ ይለናል። ትንሽ ትንሽ የልጅ
ምን አልከኝ?
ትንሽ ፍጥነትሽን ትንሽ ብትቀንሽልን እንጂ አሪፍ ነው።
Okay፣ ፈጠንኩኝ?
ትንሽ።
ፈጠንኩኝ። እሺ፣ በጣም ይቅርታ፣ ለማስተካከል እሞክራለሁ። ሌላ ጥያቄ አለ? እሺ፣ ሌላ እስኪ suggestion ካላችሁ ማድረግ ትችላላችሁ። ጥያቄ ብቻ አይደለም፣ አስተያየት ካላችሁ ስጡኝ። Anyone? እሺ፣ ከሌላችሁ እንቀጥል። የ learning section ኑን እሱን እንትን ስንል በደንብ ቀስ ለማለት እሞክራለሁ። Learning roadmap የምትባሏን ለመስራት ማለት ነው። So እስካሁን ሌሎቹንም section አይተናል። አሁን እስኪ የ learning section ን በደንብ እንየው ቀለል አድርገን ማለት ነው። So እችኛዋን section እንዝጋት። ከዛ በኋላ already ከኔ ጋር እየተከታተላችሁ ካላችሁ 85 line of code ጽፋችኋል ለማለት እወዳለሁ። Which is በጣም interesting ነው እና የፈጠንኩባችሁ ካላችሁ ደግሞ ቀስ ለማለት እሞክራለሁ። ከዚህ በኋላ ጥያቄ ካላችሁ anytime መጠየቅ ትችላላችሁ። እሺ፣ feel free። እና እስኪ የ learning roadmap ን section እንስራው። እሱ ደግሞ ምንድን ነው የምናደርገው? Just section ብለን አንድ element ይኖረናል። ከዛ በኋላ እሱ section ውስጥ ምንድን ነው just div አለ። Div ን እንዳትረሷት፣ ማለት በቃ ኮንቴነር ስለሆነ ሁሉንም አንድ ላይ የሚይዝላችሁ ነው ብላችሁ አስቡት። እሱ ውስጥ ለማስቀመጥ just div ብለን create እናርግ። ከዛ በኋላ div ውስጥ ምንድን ነው ያለን? H3 ነገር አይደል ወይ H2 ይሆናል። Just H2 እንበለው አነስ ስለሚል learning roadmap የሚል head አለን ማለት ነው። H2 እንበለውና learning roadmap የሚል title አለን ማለት ነው እችኛዋ። ከዛ በኋላ ከእሱ አለፍ ስንል ደግሞ ምን አለን? ቅድምም ይሄኛው by the way የሆነ ሀሳብ ላንሳላችሁ። Responsiveness የሚባል ነገር አውርተን ነበር አይደለም? ለሞባይል፣ ለታብሌት እና ለ PC ሲሆን ይለያያል የምታዩበት way ማለት ነው። So እዚህ ጋርም አነስ ስላለ screen ኑን ስላሳነስኩት አነስ ብሎ እዚህ ጋር ሜኑውን በጎን ነው የሚያመጣልኝ። በስልካችሁ ካያችሁት ይሄንን website እንደዚህ ነው የሚታያችሁ፣ which is ከጎን ነው የሚታያችሁ። ከዛ መቀየር ትችላላችሁ እንደዚህ። ግን በ PC ያችሁ ካለ ችኛዋ ሜኑዋ የለችም፣ ትጠፋለች። Which is ሙሉ space ኡን መያዝ ስለሚችል አያስፈልገውም ማለት ነው። ከዛ አሁን H ን አስገብተናል፣ H2 ሰጥተናታል። ከዛ በኋላ ምንድን ነው ሁለት div ኦች አሉን አይደለም? እዚህ ሁለት div ኦች አሉን። ከዛ በኋላ ምንድን ነው head አለን፣ list ኦች አሉን። So እችኛዋን div እንስራት እስኪ። ምንድን ነው የምናደርገው? Heading head ን ብለናታል። ከዛ በኋላ ካደረግን በኋላ ሌላ div ነው create የምናደርገው ውስጡ ማለት ነው። Which is አንድ ላይ ነው። ይችኛዋ div ሁሉንም ነው የያዘችው። ከዛ በኋላ ይችኛዋ አለች፣ which is div እንልና ምንድነው የምናደርገው? H3 አለን አይደለ ወይ? H1 አለችን፣ frontend in H1 እንበለው፣ frontend in 2025 path የሚል አለን ማለት ነው። እችኛዋ H1 ኣችን እችኛዋን ነው እየጻፍን ያለ ነው። ከዛ በኋላ ምንድን ነው ያለን? Ordered list፣ order አላቸው እስከ 1 እስከ 5 ማለት ነው። እናንተ full frontend developer የሚያደርጋችሁ path ማለት ነው። እሱን ለመጻፍ ምንድን ነው የምናደርገው? Ordered list ን እንጠቀማለን። Ordered list እንልና list ኦች ነው የሚኖሩት። List ኡ ምንድን ነው የሚመስለው? አሁን unordered ተጻፍኩኝ፣ ይቅርታ። Ordered list እንበለው። Indent ማድረግ እንዳትረሱ። ከዛ በኋላ ordered list አለን። እያንዳንዱ list ኦች ደግሞ ordered list ውስጥ ነው ያሉት። ለዛ list እንልና ደግሞ ምንድን ያለን HTML CSS fundamentals የምትለዋ ምን ሆና ነው የወጣችው? Bold ሆና አይደለ? Bold ማድረጊያው ደግሞ ምን ነበር ያልነው? Strong Strong ነው ያለው። Strong element ውስጥ እናስገባታለን HTML CSS fundamentals የሚለው ማለት ነው። ከዛ በኋላ የቀረው እችኛዋ semantic HTML flexbox እና የሚለው ደግሞ ምንድን ነው የሚሆነው? Just normal text ነው የሚሆነው፣ እንትን ያላለ ማለት ነው፣ bold ያልሆነ። So ይሄንን ራሱ መደጋገም ነው። So እስኪ እናንተ edit ታደርጉታላችሁ website ኡን ስልክላችሁ። Just ዝም ብዬ ላስገባው። አምስት ነው አይደለም? ሶስት፣ አራት፣ አምስት፣ አምስት ordered የሆኑ list ኦች አሉን ማለት ነው። So እነዚህን እስኪ ለውጡን እንየው። አያችሁት አይደለም? ያው content ኡን ታስተካክሉታላችሁ፣ ችግር የለውም። HTML ምናምን እያለን አምስቱን front end ያሉ path ኦችን ምንድነው ያደረገልን? በ order ነው ያስቀመጣቸው እና ደግሞ እዚህ ጋር bold ናቸው፣ እነዚህ ደግሞ normal ናቸው። So እንደዚህ በዚህ መልኩ መቀየር ይቻላል ማለት ነው። ይሄኛው አንደኛውን div ጨርሰናል። ሁለተኛውን div ደግሞ እንዴት ነው የምናደርገው? Specialize እንትን path ምናምን የሚለውን ደግሞ ምንድን ነው የምናደርገው? ሌላ div create እናደርጋለን። ከምን እንወጣለን? ከዚህኛው div እንወጣለን፣ ከ learning path ዋ ማለት ነው። ከዛ ከወጣም በኋላ just div እንልና ምንድነው ያለው አሁን እዚህኛው ላይ H1 ነገር አለች አይደለ? አነስ የሚል title አለን ማለት ነው። Which is specialization path። Specialize ለማድረግ HTML field እንትናችሁን path ኣችሁን ምንድን ነው የምታደርጉት የሚለውን ነገር ማለት ነው። Specialization paths አለን ማለት ነው። So ይሄኛው H1 ሆኖ ነው የሚወጣው። ከዛ በኋላ ምንድን ነው ያለን? እችኛዋን tag አላወራውላችሁም ከዚህ በፊት፣ ግን በጣም ቀላል ነው። Just እችኛዋን እንትን ለማምጣት ነው፣ ስትከፍቱት እንዲዘረዝርላችሁ። አሁን ብዙ ጊዜ ጎግል ላይ የሆነ ነገር search ስታደርጉ እችኛዋን ምልክት ስትነኳት display ይደረጋል አይደለ? ከስሩ content ኦቹ። ከዛ በኋላ ከፍ ስታደርጉት ደግሞ ይሰበሰባል። So እንደዚህ አይነት ነገሮች የሚጻፉት ደግሞ details በሚባል element ነው። Which is እዚህኛው ላይ እንመጣና details እንላለን። Details ይኸው ራሱ suggest ያደርጋችኋል። Details የሚል አለ። ከዛ በኋላ ምንድን ነው የምናደርገው? Summary እና list። አሁን እዚህኛው እችኛው የምትባለው summary ነው። Summarize ተደርጋለች። UI UX focus የሚለው አንድ summary ነው ማለት ነው። ከዛ በኋላ ግን በውስጡ እሱን የሚዘረዝሩ list ኦች አሉ። ይሄኛው detail ኡን የሚወክለው term ማለት ነው ወይ sentence እንደማለት ነው። So UI UX የሚል አለ። UX ያው በኋላ ላይ በደንብ እያስተካከላችሁት ሄዱ። አሁን ካለን ጊዜ አንጻር ነው ትንሽ እየፈጠንኩባችሁ ያለሁት። ለማስተካከል ደግሞ ሞክራለሁ። ያው ሰኞ ሌላ class ስላለን እሱ ላይ እክሳችኋለሁ ብዬ አስባለሁ። ከዛ በኋላ ደግሞ ከ summary ው፣ summary ው ማለት UI UX focus ኡ የሚለው ነው ማለት ነው። ከዛ በኋላ ደግሞ ምንድን ነው? List ኦች ነው አይደል ያሉት። ምን አይነት list ነው? በ bullet ስለሆነ unordered list ኦች ናቸው። Unordered list እንላለን ማለት ነው። እነዚህ unordered list ኦች ደግሞ list ነው ያሉት ማለት ነው። So እነዚህ list ኦች ምን ይባላሉ? Figma for prototyping ምናምን የሚለው just በእንትን ስለሆነ ምንድነው list ኡ already bold ሆኖ ነው display የሚደረገው። በኋላ ላይ ቆይ በደንብ ማየት እንችላለን። ይቅርታ። እሺ፣ Figma for prototyping እስኪ እንየው፣ ለውጡን እንየው። አያችሁት? Just እችኛዋ listing method እንዲኖረው ነው የተፈለገው። ስትከፍቷት ወደ የሚፈለገው content ኡ እንዲሄድ ማለት ነው። So details እና summary የሚለዋን term ያዙልኝ በደንብ። Just details የሚለው summary ላይ የምጽፏትን ነገር ማብራሪያ ናት ማለት ነው። ከስር ያለው unordered list ሊሆን ይችላል። Just ሌላ ወሬም paragraph ምንም ሊሆን ይችላል የሚጻፈው ነገር፣ ግን details summary የሚለው ይሄንን structure ለመያዝ ይጠቅማል ማለት ነው። So እዚህኛው ላይ እንጨምርበታለን ሌሎቹንም list። ሌላ list አለን። ምንድን ነው የሚለው? Framer for animation። By the way እዚህ ላይ የተጻፉት ነገሮች just website ኡን shape እንድታደርጉት ብቻ ሳይሆን roadmap ኣችሁንም shape ለማድረግ ነው። እሺ፣ real የሆኑ ነገሮች ናቸው። So ገብታችሁ በደንብ explore አድርጉ። Systems የሚል ዝም ትሉኛላችሁ? እሺ፣ እዚህኛው ላይ ነው የምንጽፈው። ከዛ በኋላ ደግሞ list አለን ሌላ፣ use research basics የሚላለን ማለት ነው። So ገብተን ካየነው እነዚህ list ኦች የት ውስጥ ነው ያሉት? Details ውስጥ ነው ያሉት ማለት ነው። So እዚህኛው ላይ just detail የምትለዋን ስንነካት ሁሉም ይዘረዘራል ማለት ነው። So በዚህ መልኩ ሌሎቹንም ታስቀምጧላችሁ። እዚህኛው ላይም the same idea ስለሆነ መድገሙ ምንም ሰዓት መጨረስ ነው የሚመስለኝ። So ጥያቄ ካላችሁ መጠየቅ ትችላላችሁ በኋላ ላይ። Just ይሄኛው እራሱን መደጋገም ነው። Detail አለ፣ just div ውስጥ ነው ያሉት ሁሉም ማለት ነው። Or div ን ብተውትም detail ኦቹን እዛው ጋር ማስቀመጥ ትችላላችሁ። Just copy paste ካደረግነው ሶስት አይነት እንደዚህ አሁን ያየናቸው አይነት እናያለን። አያችሁ፣ ሶስት ሶስቱንም ስትከፍቱት የተለያየ content ሊኖረው ይችላል። Just እኔ ብዙ ጊዜ ጎግል ላይ ምናምን እንደዚህ አይነት ነገር ስለማይ ነው። So እነዚህ ነገሮችን በ details እና summary ማስተካከል ትችላላችሁ ማለት ነው። ይቅርታ። ከዛ በኋላ ደግሞ frontend course የሚል አለን። So ይሄኛው ደግሞ ምንድን ነው የሚያደርግልን? Table ነው። Just table እንዴት እንደሚሰራ እንድታውቁ ነው። የተማራችሁትን በሙሉ apply ማድረግ እንደምትችሉ ለማወቅ ነው ይህንን website የሰራነው። So እችኛዋን section ትንሽ እችኛዋን ልጨርሳትና ከዛ በኋላ ለቀጣይ እንቀጥላለን። እሺ፣ ወይ ካለን ጊዜ አንጻር ቀጣይ ላይ ቺን እንያት። የ table ኧን section በጣም ቀላል ነው። እሺ፣ ጊዜ አይፈጅም። ከዛ ችኛዋንም በጣም ቀላል ናቸው ሁሉም። ይሄኛውንም እንዴት እንደምታስገቡ አሳያችኋለሁ። ጊዜ አይፈጅም ሁሉም። እሺ፣ so ቀጣይ ላይ ሁሉንም ለመጨረስ እሞክራለሁ። እችኛዋንም ሰርተን አሁን እናንተም ደግማችሁ ስለምትሰሩት ቀላል የሚሆነው። Footer ም ማስገባት በጣም simple ነገር ነው። So ከዚህ በኋላ ያለውን ነገር እንሰራለን። አሁን እስካሁን ያደረግነውን ነገር ከእናንተ expect አድርጋለሁ። የምትልኩልኝ ይሄኛውን የ website ኡን የምትልኩልኝ GitHub ኣችሁ ላይ ነው ሁላችሁ የምትልኩት። ከዛ ስጨርሱ ወይ ምልክት ንገሩኝ ወይ group ላይ እየገባችሁ ሰርቻለሁ ምናምን በሉኝ። እኔ ገብቼ GitHub ኣችሁን check አደርገዋለሁ። ሌሎች mentor ያላችሁ mentor ኦቻችሁ check ያደርጉታል ገብተው ማለት ነው። So ሁላችሁ መስራታችሁን እርግጠኛ ሁኑ እና ቀጣዩን part ደግሞ ሌላ ጊዜ እየሰራን እንሄዳለን። ከዛ ጥያቄ ካላችሁ መሀል መሀል ላይ መጠየቅ ትችላላችሁ። So የ HTML section ኗን ዛሬ ወይ ነገ expect አደርጋለሁ ከእናንተ ማለት ነው። ጥያቄ ካላችሁ መጠየቅ ትችላላችሁ። ጥያቄ ያላችሁ? እንዴት ነው? እስኪ ተመችታችኋል? እንዴት ነው እስካሁን የተማማርነው ነገር እንዴት ነው? አንድ ሰው ቢያወራ ደስ ይለኛል፣ አስተያየቱን ቢሰጠኝ። ቃላብ የምትለው ነገር አለ?
እሺ፣ እኔ በጣም የተመቸኝ ያንቺም methodology በጣም ተመችቶኛል። በዚህ ቢቀጥል እላለሁ እና በጣም አሪፍ ነው በጣም።
እሺ፣ እየተከታተልክ ነው አይደለ? ኮድ እያረክ?
Yeah፣ አዎ።
Okay፣ በጣም አሪፍ። እሺ ሮዳስ፣ ሮዳስ ስምህ ደግሞ በጣም ይለያል። ሴት ሁኚ ወንድ ይሁን አላውቅም፣ ግን እስኪ አስተያየት መስጠት ከቻልክ ወይ ከቻልሽ። ሮዳስ? እሺ፣ forced የሆነ እንትን conversation እንዲኖረን አልፈልግም። ሁላችሁም ደግሞ interactive ብትሆኑ ደስ ይለኛል። ሁላችሁም አስተያየት ያላችሁን እየሰጣችሁ እና ጥያቄ ካላችሁ anytime ጠይቁን። ሁሌ የምንላችሁ ነገር ነው። HTML section ኗን ሰኞ እንጨርሳለን። የቀረውን ኮድ ደግሞ ሰኞ እንጨርሰዋለን እና እንትኑን deploy አድርጌ እልክላችኋለሁ እና እሱን እየሰራችሁ ጠብቁኛላችሁ ማለት ነው። እና ደግሞ deadline ኑን እነግራችኋለሁ፣ inform አደርጋችኋለሁ። እስከዛ ድረስ GitHub ኣችሁ ላይ መስራታችሁን ጀምሩ ካሁኑ ማለት ነው። እስካሁን የሰራነውን so ዛሬ እስከ ነገ ሰዓት እነግራችኋለሁ። እስከ ነገ የ table ኡና የ form ኡን ሰርታችሁ ትልኩልኛላችሁ በራሳችሁ። እሱን inbox ነው በ Group ላይ ነው የምትልኩት ሁላችሁም እና .html file ነው የምፈልገው። እሱን ከጨረሳችሁ በኋላ ደግሞ ወደ GitHub ኣችሁ ያኛውን ፕሮጀክት ትሰራላችሁ ማለት ነው። ሁላችሁም አንድ አይነት ፕሮጀክት ነው የምትሰሩት። በጣም interactive ነው። መስራት መተጋገዝ ትችላላችሁ። So ደስ የሚል ቆይታ የነበረን ይመስለኛል። ጥያቄ ከሌላችሁ ቀጣይ class ላይ እንገናኛለን። በቃ እና ደህና ደሩ።